ለወገን አለኝታነታችንን ለማሳየት የተመቻቸ መልካም አጋጣሚ። የአማራ ፋኖ በጎንደር እዝ በተቆጣጠራቸው አካባቢዎች ለሚገኘው ወገናችን ሰብአዊ ድጋፍ የሚሆን የገንዘብ ማሰባሰቢያ ስራዎች ለመስራት ጊዜያዊ የገንዘብ አሰባሳቢ ኮሚቴው እሁድ July 21 2024 ከ2 PM ጀምሮ በዋሽንግተን ዲሲ እንዲሁም July 28 2024 በሎስ አንጀለስ ከ4 PM ጀምሮ በአይነቱ ልዩ የሆነ ዝግጅት አዘጋጅቶ ይጠብቅዎታል። በሁለቱም ስቴቶች በዕለቱ የፋኖ አመራሮች በስልክና ቪዲዮ መልእክት የሚያስተላልፉበት፣ ታዋቂ ሰዎችና አርቲስቶች በአካል ተገኝተው መላው ሕዝባችንን የሚያነቃቁበት መድረክ ይሆናል። እርሶም ከወዳጅ ዘመድ ጋር ሆነው በዕለቱ በመገኘት ለወገን ያለዎትን አለኝታነት በተግባር እንዲያሳዩ በታላቅ አክብሮት ጥሪያችንን እናስተላልፋለን። የዋሽንግተን ዲሲ ፕሮግራም የሚቀርብበት አዳራሽ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910፣ DoubleTree by Hilton 2 PM ጀምሮ ሲሆን በሎስ አንጀለስ የሚካሄደው ደግሞ Veterans Memorial Building 4117 Overland Avenue at Culver City ካሊፎርኒያ 90230 4 PM ላይ ነው። እንዳይቀሩ ይምጡና የበኩሎትን ይወጡ። ድል ለፋኖ፣ ድል ለአማራ። የአማራ ፋኖ ሕዝብ በጎንደር።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በዕለቱ መረጃዎች ላይ መነሻ በማድረግ የተለያዩ መረጃዎችን እንደዚሁም በአንዳንዶቹ ላይ ውይይት የምናደርግበትን የአንከር የመረጃ ክፍለ ጊዜ ነው ይዘንላችሁ የቀረብነው። ደረጀ ሀብተወልድ ጋር ነው የምቆየው። ደረጀ ሀብተወልድ በአሁኑ ሰዓት በግሪክ ሮዳስ አካባቢ ይገኛል። በቀጥታ በስልክ አግኝቼዋለሁ። በዕለታዊ የዛሬው የአንከር የመረጃ ክፍለ ጊዜ ላይ መረጃዎችን እንለዋወጣለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ደረጀ በጣም አመሰግናለሁ። እንደምን አለህ? እንግዲህ ዛሬ በተለየ ሁኔታ ነው የተገናኘ ነው። በምስል መገናኘት አልቻልንም። አንተ ያለበት ሁኔታ ለዛ የማያመች በመሆኑ ነው። ተመልካቾችን ይቅርታ እንጠይቃለን። ደረጀ፣ ግሪክ ሮዳስ ነው ያለው፣ ጠፍታል ከተመልካቾች ምንድን ነው ምክንያት?
ልክ ነው። እንግዲህ አንድ 2-3 ቀን ሆኖኛል ከአድማጮችም ከተመልካቾችም ከተለያየሁኝ። ወደ ግሪክ ሮዳስ ወደ ሄጃለሁ። ቤተሰብ ጋር ነው የሄድኩት የመጣሁት። ትንሽ እንግዲህ ደግሞ ረዥም ጊዜ ስራ ላይ ነበርን ጠዋትም ማታም እና አሁን ወደ መስከረም August ላይ ትምህርት ይከፈታል ልጆችና እስኪ እንደው ትንሽ እኛም ጋር 2-3 ቀን አሳልፍ ብለውኝ ወደዚህ መጥቻለሁ። ቤተሰብ ጋር ያለሁት አንድ ከ3 ከ4 ቀን እመለሳለሁኝ። ያለሁት እዛ ነው። እንዳልከው መሳይ ያለሁበት ሁኔታ በቪዲዮ ለመግባት የሚያመች አይደለም። አሁን ምናልባት ከሰሞኑ አንድ ቀን እንደለመድነው ፊት ለፊት እየተያየን እናወጋለን። ወግ ባይን ይገባል ስለሚባል ማለት ነው። ለዛሬው ግን ያው በስልክ አድማጮችም ጋር ስላገናኘኝ አንተም ቤተሰቦች ጋር ስላገናኘኝ አመሰግናለሁ። እኔም
ደረጀ፣ ምናልባት የዩቲዩብ ቻናልህም ያው በተደጋጋሚ ይዘጋል። አሁንም የመዘጋት ሁኔታ እንዳለ ነው። በዚህም ምክንያት የተወሰኑ ቀናትም ወደ ግሪክ ከመሄድ በፊትም እንደዚሁ ከተመልካቾች ጋር በቀጥታ በዩቲዩብ ቻናል መገናኘት አልቻልክም። ይሄ ተደጋጋሚ የሆነ የዩቲዩብ መዘጋት እየገጠመ ነው። ምንድን ነው እስቲ ምክንያቱ? አሁንም ተመሳሳይ ነው። አሁንም የሰው ሀሳብ ለማፈን አንዳንድ መረጃዎችን በማውጣት እየመጣ ነው። ምንድን ነው ከሰሞኑ የተፈጠረው?
እንግዲህ ሰሞኑን የተፈጠረው ሁላችሁም ምናልባት አብዛኞቹ እንደሚከታተሉት corruption ን አጋልጬ ነበረ። የግለሰብ corruption ማለት ነው። Corruption ን ማጋለጥ የጋዜጠኛ ስራ ነው። እንደ ጋዜጠኛ ስንሰራ ማለት ነው። ዋናው ነገር ከኛ በኩል የተረጋገጠ መረጃ cross check አውጥተን ማውጣት ነው። ስለዚህ አንድ የሆነ ግለሰብ፣ ካድሬ የሆነ ግለሰብ የፈጸመውን ነገር አወጣን፣ መረጃ አወጣን ማለት ነው። በሚቀጥለው ቀን ከዩቲዩብ እሱም በተመለከተ ደብዳቤ ደረሰኝ።
ይሄ ቪዲዮ ላይ ክስ ቀርቦብሃል፣ የከሰሱ ደግሞ ብዙዎች ናቸው ይላል። ስለዚህ ይሄን ነገር avoid ለማድረግ ነገሩ እንትኑ እንደው ብታነሳው ቪዲዮን የሚል ይሄን እናረጋለን፣ propose እናረጋለን የሚል ደብዳቤ ጻፉልኝ። እኔ ደግሞ ምን አልኳቸው? የዩቲዩብ community guidelines ህግ አውቀዋለሁ፣ privacy የሚባለውን ነገር አውቀዋለሁ። ለምሳሌ የሰው መታወቂያ ስታወጣ፣ ያልሆነ ነገር ስታደርግ ምናምን ነው እንጂ in the name of privacy corrupt የሆኑ ሰዎችን መከላከል አይቻልም። ሰዎች ሲሰርቁ ሰረቁ ተብሎ ዜና ይሰራል። ዋናው መረጋገጫ ሆኖ ነው። ያ ሰው ደግሞ ስሜ ጠፋ ያለው ሰው አንድ በዛው ሚዲያ ላይ ትክክል አይደለም ብሎ መግለጫ ይሰጣል። የሚዲያው ህግ ማለት ነው። ያ ካልሆነ ደግሞ defamation ስሜ ጠፍቷል ብሎ ክስ ይመሰርታል በፍርድ ቤት እንጂ በ privacy ስም ወንጀለኛን መከላከል የዩቲዩብ responsibility አይደለም፣ አለ የነሱ ኃላፊነት አይደለም። እንትናቸው በላይ ነው የሄዱት ከኃላፊነትና እንዲህ ከሆነማ እንዴት እንሰራለን ብዬ ጻፍኩላቸው። ይሄ እንደዚህ ነው፣ ስህተት ካለ እናንተን ካለ በዜናው ምክንያት የመጨረሻው እንትን defamation ነው፣ ስሜ ጠፍቷል ብሎ ክስ ፍርድ ቤት ሊገትሩኝ ይችላሉ። እንደዛ ያወጣሁባቸው። ያን ደግሞ ካላወጣሁኝ ብዙ እውነት በብዛት እንትን አትልም። በጋራ ሪፖርት እንደሚያደርጉ አውቃለሁ። እና አልማርያም እንደሚመሩት ይሄን ቡድን አውቃለሁ። እና አልማርያም ይጽፋሉ፣ እነሱ ያደርጋሉ፣ ለካድሬዎች ይልኩላቸዋል። እና አልነጋ እንዲሉ በቃ እንዲፎክሩ ያደርጓቸዋል። ስለዚህ ምንድነው ይሄ ስራ ዩቲዩብ community guidelines ህግ አለው፣ የ privacy ህግ አለው፣ የተለያየ የ copyright ህግ አለው፣ የ spam policy አለው። እንደዚህን አክብረን ነው የምንሰራው፣ ተጠንቅቀን ነው። ከዛ በላይ ግን አሁን ስንት ባለስልጣናት ላይ ስህተት ሲሰሩ ይሰራል እና ለምን ሰራችሁ ተብሎ የሚደረግ ነገር የለም። ያን መልስ በሰጠኋቸው በ6 ነው 7 ሰዓት ላይ community guidelines ብለው እንደተለመደው እንትን ብለውታል፣ አግደውታል። ያም ብቻ አይመስለኝም። ከዛ በፊትም ሲተናኮሉ ነበረ። በተለይ የቀጥታ ስርጭት ላይ መሳይ ያው ብዙ ሰው ያያል። ደሬ ኒውስ ላይ እንትኑ እንትን ባይልም በአጭር ጊዜ ውስጥ ከ90,000 በላይ አልፎ ነበረ። አሁን ተዘግቶ የተከፈተው እና 5,000 ሰው አንዳንዴም እስከ 6,000 ሰው የሚደርስ ሰው live መከታተል ጀምሮ ነበር እና ያስፈራዋል አገዛዙ እንደዚህ አይነት ነገሮች ያስፈራዋል እና ይችን እንደ ምክንያት በማድረግ ያን ነገር ነው ያደረጉት። Even እርምጃ እንውሰድ ብለው እንኳን ሌላ ነገር ቢሉ ይሄን ቪዲዮ ብቻ አውርደው በራሳቸው ማውረድ ይችላሉ። ለኔ እድል ሰጥተናል አውርድ ከሚሉ አውርደው ይሄን ቪዲዮ አውርደነዋል ቀጥል ማለት ይችሉ ነበር። ግን ፖለቲካ ውሳኔ ነው። ድምጻችን ስለሚፈራ ነው። ያው ለአንተ ነው የማስበው። እኔ ደግሞ የኛ ሲዘጋ ደግሞ ወደ አንተም ወደ ሌላው ሂደው እንዲህ አይነት ድምጾችን ህዝብ የሚፈልጋቸው ድምጾችን የማፈን ጉዳይ ነው እንጂ ሌላ ምንም አይደለም። የለመድነው ነገር ነው መሰል።
እንግዲህ ደረጀ፣ ይሄ ድምፅን ማፈን የተለዩ ሀሳቦችን የማፈኑ የዩቲዩብ አካሄድ አሁንም እንደቀጠለ ነው። ሁልጊዜ አንተ የምትጠቅሰው ነገር አለ። ድምፃችንን ቢያፍኑ በሩንም ቢዘጉ ግድግዳ ጠርምሰን እንወጣለን የሚለው የሁሌ አቋም አለ። ያንን አቋም ነው እንግዲህ ነገም ከነገ ወዲያ ወደዚህ ወደ እኛም ሊመጡ ይችላሉ። እንዲህ አይነት ድምፆችን ለማፈን የሚያደርጉት ጥረት አይኖርም ብለን የምንዘናገው አይደለም። ግን ሁሌም እንጠብቃለን። ድምፃችንን ግን የትኛውም ኃይል ሊያፍኑ አይችልም። ደረጀ፣ ነገ ከነገ ወዲያ በሌላ መድረክ እንደምትመጣ ራምብል account እንዳለ አውቃለሁ። በራምብል account እንደዚሁ ወቅታዊና የውይይት የመረጃ መርሃ ግብርህ እንደቀጠለ ነው የምረዳውና በዛ ተመልካቾች ያገኙሃል። በዩቱብም ዳግም መምጣት እንደማይቀር ገምታለሁ። ለማንኛውም መልካም ጊዜ እመኝላለሁ ከቤተሰቦች ጋር። እንግዲህ ያገኘው ያው ብዙ መረጃዎች ስላሉ እነዛ መረጃዎች ለመለዋወጥና በአንዳንዱ ላይ ሀሳብ ለመጋራት ነው። አንዳንድ ዜናዎች አሉ። የአማራ ፋኖ በተለያዩ አካባቢዎች የሚያደርገው ተጋድሎ እንደቀጠለ ነው። ዛሬ በምዕራብ ጎጃም በተለያዩ አካባቢዎች እንደዚሁ ከፍተኛ ድሎች የተመዘገቡባቸው አውደ ውጊያዎች መካሄዳቸውን ነው ከየአካባቢው የደረሰን መረጃ የሚያመለክተው። በአማራ ፋኖ ሸዋ እዝም እንደዚሁ የከሰም ክፍለ ጦር ዛሬ በጣም ጠንካራ የሆነ ውጊያ እንዳደረገና የአገዛዙን ጦር በከፍተኛ ደረጃ ኪሳራ እንዳደረሰበት የሚያሳይ መረጃ ደርሶናል። አዲስ አበባ በቅርብ ርቀት ላይ የምትገኝን አንዲት አካባቢ እንደዚሁ መቆጣጠሩ እየተነገረ ነው። ይህንን መረጃ ለማጣራት በስፋት ሙከራችን ይቀጥላል። ወደ አዲስ አበባ አቅራቢያ የሚገኝ ቦታን ነው የአማራ ፋኖ ሸዋ እዝ ተቆጣጠረ የተባለው። ደረጀ፣ ምናልባት ከፋኖ አንጻር መረጃ አለ። ያው ሰሞኑን የተፈጠረው ነገር አለ። ብዙ በዛ በኩል የምንለው እንደማይኖር ተስፋ አደርጋለሁ። ምክንያቱም እዛው ተነጋግረው የሚጨርሱት ጉዳይ መሆን አለበት። ልዩነቱ እየሰፋ እንዲሄድ የሚያደርጉ ነገሮች አሁንም እንሰማለን። ከግራም ከቀኝም መግለጫዎች እየተሰጡ ነው። ውግዘቶች እየወጡ ነው። አንዱ አንዱን ለማጋለጥ የድምፅ ማስረጃ ጨምሮ ሌሎች ነገሮችን እያወጡ ነው። ምንም የሚጠቅመው ነገር የለም። ልዩነቱን ከማስፋት የበለጠ አንዱ አንዱ ላይ ሌላ የጸብና የሌላ ነገር እንዲፈጥር ከማድረግ ያለፈ ትግሉን የሚጠቅም ስላልሆነ ያንም ማስተናገዱም ለእኛ ተገቢ አይደለም። እኛ የነሱን ድል የነሱን አንድነት እንጂ የነሱን ልዩነትና እንደዚህ አይነቱን ነገር ቦታ ሰጥተነው ወይም ደግሞ መድረክ ሰጥተነው ህዝብ እንዲሰማው ለማድረግ የምንፈቅድ አይደለንም። ለማንኛውም አሁን ካለው ሁኔታ ከሌሎችም አንጻር ስለ ፋኖ ምን መረጃ እየተከታተልክ ነው? እረፍት ላይ ብትሆንም መቼም ከጉዳዩ ራስን ዞር ታርቃለህ ብዬ ስለማልገምት ነው ጥያቄውን ያነሳሁት።
እንደውም ይገርምሃል መሳይ፣ እንደው ወደዚህ መውጣቴ ይሄ አስቀድሞ የተያዘ ነው፣ ይሄ ፕሮግራም የያዝኩት ፕሮግራም ነው እና እንደው እንኳን አረፍኩ አልኩኝ አንዳንዴ ለተወሰነ ቀን ቢሆንና ገጠመ እና እኔ በጣም በመጀመሪያዎቹ 3-4 ቀናት አሁን ትናንት ከትናንት ወዲያ በዛው በእንትኔ በቀጥል ኖሮ በጣም ስሜታዊ የሆንኩ መጣ ነበር። የመጀመሪያው አካባቢ ነገሩን ለማረጋጋት ነው ስሞክር የነበረውና አይ በዚህ ጊዜ እንደውም ከዩቲዩብ ከምኑም ማረፍ ብዬ ወደዚህ መምጣቴ እስከ ማለት ነው የደረስኩት። ከሁሉም በላይ መሳይ እንዳልኩ በአንድ እንደ ፋኖ ባለ ግዙፍ ድርጅት ውስጥ ልዩነት መፈጠሩ ሊገርመን አይገባም። ደጋግሜ ተናግሬዋለሁ። የፋኖ ድክመት የሚለካው በመካከላቸው ልዩነት በመፈጠሩ አይደለም። ልዩነት በመፈጠሩ በፍጹም ድክመት አይደለም። እንደውም ልዩነት መኖሩ የዲሞክራሲ ምልክት ነው። የፋኖ ድክመት ሊለካ የሚችለው የሚፈጠረው ልዩነት በዲሞክራሲያዊ መንገድ መፍታት ካልቻለ ነው እያልኩ ስናገር ነበር። ስለዚህ ሚሊዮን ፋኖችን በርካታ እዞችን በዚህ በአጭር ጊዜ ውስጥ ፈጥረው ከሻለቃ ከብርጌድ አደረጃጀት ወደ ክፍለ ጦር ወደ እዝ መጥተው ያስደነቁ ፋኖች በመካከላቸው ይሄ ነገር ተከፈተ ተብሎ ልንደነቅ አይገባም። ነገር ግን የተፈጠረውን ልዩነት ዲሞክራሲያዊ መንገድ በሆነ ሁኔታ ይፈቱታል ብለን ስንጠብቅ አንተ እንደተናገርከው በተለይ ትግሉ ሜዳ ላይ የሌሉ በ10,000 ማይልስ ተቀምጠው ዳርና ዳር ገመድ የሚጓተቱ ከውጭ ሆነው እገሌ አይረባም እገሌ ነው የሚሻለው እያሉ እገሌ ነው ጥሩ እገሌ መጥፎ ነው እያሉ አንደኛው የአንደኛውን ሰፈር አንደኛው የሌላውን ሰፈር በየቡድናቸው በየሰፈራቸው ገብተው የሚዘራጠጡ የሚሳደቡ መረጃ አገኘን እያሉ የሚሉ አሉ። እነሱ የመጀመሪያዎቹ አሳፋሪዎች ናቸው። ሌላው ይሄን ነገር ሊያሰፋ የሚችለው መሳይ አንተ እንዳልከው ሁሉም መሬት ላይ ያሉት ለምን እንደወጡ ዓላማቸውን ያውቃሉ ብለን እንገምታለን። እንዲህ አይነት ልዩነት ስለተፈጠረ ከመካከላችን ልዩነት ያነሳውን እያስወገድን እንሄዳለን የሚለው አካሄድ የዲሞክራሲያዊ ድርጅት አካሄድ አይደለም። ይሄ የነ ህወሓት አካሄድ ነው። እነ ህወሓት እንፍሽፍሽ እያሉ በየጊዜው በየመካከላቸው ልዩነት ሲከሰት ከነአረጋዊ በርሄና ከድሮ ጀምሮ እያስወገዱ ግማሾቹን እየገደሉ እዚህ መጥተዋል። በኋላ ላይ ከስልጣን ማግስት እንዴት እንዳስቸግራቸውም አይተናል። ከስልጣን ማግስት ልዩነት ሲነሳ በነስዬና በመለስ መካከል አብሮ መቀጠል አልቻሉም። መፍታት ግዴታ አንዱ መወገድ አለበት ብለው አስወግደው ነው የነስዬን ቡድን የቀጠሉት፣ ግማሾቹን አስረው። ፋኖች አሁን የተነሳው ልዩነት በዲሞክራሲያዊ መንገድ መፍታት ካልቻሉ ነገ ጠዋት ስልጣን ላይ ቢወጡም ያው ነው የሚሆነው። ስለዚህ ይሄ የሚፈተኑበት ጊዜ ነው። ይህን የፈተና ጊዜ በብልሃት ለመውጣት በሚያስቡበት ጊዜ ማናቸውም ስለማናቸው የሚናገሩት ነገር ተቀባይ አይኖረው። እኔ እስክንድር ዘመነ ሲከስ ብሰማው አልቀበለውም። እነ ዘመነ እስክንድር ሲከሱ ብሰማቸው አልቀበላቸውም። እታዘባቸው ይሆናል እንጂ ይሄ ነው የሚሆነው። በፍጹም ማንም ከምንም ከፍሏል። መወነጃጀል ለማንም አይጠቅምም፣ ያልፋል። እገሌን አስወግዳለሁ ምናምን የሚል አካሄድ ለማንም አይሰራም። ስለዚህ ውጭ ላሉት ዳርና ዳር ሆነው ገመድ የሚጓተቱት መንገድ እንዳንከፍት አንተ እንዳልከው ማለት ነው። ከመካከላቸው ልዩነትን የሚያሰፋ የተቀረጸ ነው ይሄ እንትን ነው የተባለ ይሄ ንግግራቸው ነው፣ ከአሁን በፊት እንደዚህ ነው፣ እናቱ እንደዚህ ነበሩ፣ አያቱ እንደዚህ ምናምን የሚል ነገር እያንዳንዳችሁ ትዝብት ላይ ይጥላችሁ ካልሆነ በስተቀር በአሁኑ ሰዓት መነሳቱ ለምንም አያሳምርም። ይሄ ሚሊዮን ህዝብ እየተከተላችሁ ነው። ሚሊዮን ህዝብ አይኑን እናንተ ላይ ነው ያተኮረው።
ማንንም ከመካከላችሁ አውጥታችሁ እናሳጣው ብትሉት ይሄ ችግር የተከሰተው አሁን ምርጫ ሲመጣ ነው። እስከ ዛሬ አብራችሁ ቀጥላችኋል። እንትን ብላችሁ ሁሉ ነገር ይዛችሁ ማለት ነው። አሁን መያዝ ምን አቃታችሁ? ስለዚህ ሰው ነው የሚታዘባችሁ። ስለዚህ ይሄን ትግል የምትመሩ አማራጭ ኃይሎታችሁ ለኢትዮጵያ ትወጣላችሁ ተብሎ ብዙሃን ተስፋ እያደረገባችሁ ባለበት ሰዓት ላይ ልዩነትን የሚያሰፋ ነገር detail እንዳልናገረው ብዬ ነው ዛሬ እንኳን የሰማኋቸው። ልዩነትን የሚያሰፋ ነገር እያንዳንዳችሁ ተው፣ እኔ ያልኩት ብቻ የእናንተ ውግዝ ከማርያም ተብሎ መሄድ አይቻልም። የሸዋ ፋኖ ምን ያህል አደረጃጀት እንዳለው እናውቃለን። የጎጃም ፋኖ ምን ያህል ተጋድሎ እንዳደረገ ስንቱ እንደማረከ እናውቃለን። ጎንደሮች እንዴት እንደተፋለሙ፣ ወሎች እንዴት እንደተፋለሙ እናውቃለን። እነዚህ ኃይሎች ያገለለ ነገር በፍጹም አይሆንም። ብዙ አማራጭ አለ። በምርጫ እንኳ አለመስማማት ቢደረግ ብዙ ብዙ collective leadership የተለያዩ በርካታ በርካታ ነገሮች አሉ። ስለዚህ ይሄንን ችግር ለምን ተፈጠረ አንልም ብያቸዋለሁ። በዲሞክራሲያዊ መንገድ መፍታት ያልቻላችሁ ቀን ግን ይሄ ህዝብ ታውቁታላችሁ። የኢትዮጵያ ህዝብ ተስፋ ሲያይ ያከብራችሁ ምን ሲላችሁ እንዴት እስከ ጥግ ሄዶ እየሞተ እንደሚወዳችሁ ታውቃላችሁ። ይሄ ህዝብ ደግሞ ተስፋ ሲቆርጥ ታውቁታላችሁ። ሌላ ሩቅ ምሳሌ አልጠቅስም፣ በቅንጅት ነው የምጠቅሳችሁ። ቅንጅትን እንዴት ይሄ ህዝብ እንደተቀበለው፣ አሁን ቅንጅት ሲባል እንዴት እንደሚያንቀጠቅጠው ሁላችሁ ታውቃላችሁ። ስለዚህ ክብራችሁን ጸጋችሁን የህዝብ ከሁሉም በላይ የእናንተ ክብርና ጸጋ ህዝብ ስለሆነ ህይወታችሁን ሰጥታችሁ በነፍሳችሁ ተወራርዳችሁ ጠመንጃችሁን ወልውላችሁ የወጣችሁበትን ዓላማ በፊት አስቀድማችሁ ይሄ የተፈጠረውን ነገር እንዴት እንፍታው፣ ልዩነት የሚያሰፋ ነገር እንዴት እናስወግድ፣ ከመካከላችን አንዱ አንዱን በማሳጣት ምን የምናገኘው ነገር አለ የሚለው ነገር መውጣት አለባችሁ። በዲያስፖራ ያላችሁ መንደርተኞች፣ ሰፈርተኞች ስለእናንተ ብዙ አይደለም። ለምን ትግሉ ሜዳ ላይ የላችሁበትም። አንድ ጥይት ሲጮህ አልሰማችሁ። እናንተ ዓላማችሁ ሌላ ነው። ስለዚህ አንዱን እየሰደባችሁ አንዱን እየረገማችሁ ሌላውን እያወደሳችሁ መቀጠል የጥቅማችሁ ጉዳይ ነው። የጥቅማችሁ ጉዳይ ነው። ስለእናንተ አይደለም። ግን ይሄን ነገር ፍሬን ማስያዝ ያለባቸው ፋኖች ናቸው። ሁሉም ፋኖች ለኛ መሳይ ቅድም እንዳልከው ሁሉም ወንድሞቻችን ሁሉንም በኩል ዓይን ነው የምናያቸው። ለማንም አናደላምና ይሄን ነው ማለት የምፈልገው። ደግመ
ደረጀ፣ ባለፉት 3-4 ቀናት በዚህ ጉዳይ ላይ አንከር ሚዲያም በተደጋጋሚ የተለያዩ እንግዶችን የአንከር ባልደረቦችን እያቀረብን ብዙ ነገር ብለናል። ዛሬም በእርግጥ የምንሰማቸው ነገር ደስ የማይሉ ናቸው። ማለትም መግለጫዎች እየተሰጡ ነው። አሁንም ከሀገር ቤት የሚወጡት ከሁለቱም ወገኖች የሚወጡት ድምጾች ልክ አይደሉም። የአማራ ሕዝብ ይህን ድምፅ መስማት አይፈልግም። አዎ ችግር ተፈጥሯል፣ ችግር አይፈጠር አይደለም። ችግር ሲፈጠር አንተም እንዳልከው ተደጋጋሚም ስንል እንደነበረው ትንሽ ኳስ በመሬት አዋራውን ሰከን አድርጎ በቅድሚያ ማድረግ ያለባቸው የመጀመሪያ እርምጃቸው አንዱ አንዱን ማውገዝ፣ አንዱ አንዱ ላይ ነጥብ ለማስቆጠር የሚሄድበትን ርቀት መቀነስና ቶሎ ብሎ ወደ ቀልብ ተሰብስቦ ነገሮችን ለመፍታት መጣር ነው። ይሄ አይጠቅምም እንዳልከው ነው። ከምንም በላይ ይሄ ውጭ ያለው ነገር አገኘው ብሎ ጎራ ይዞ የሚያዳምቀውና የሚያጯጩኸው በዚህና በዚያ አገር ቤት ያሉትን ወደ አንድነት እንዳይመጡ የሚያደርጉ የተለያዩ ነገሮችን እየፈጸሙ ያሉት የሚዲያ ሰዎች፣ የተለያዩ አክቲቪስቶችና ራሳቸውን ጋዜጠኛ ብለው የሚጠሩ ማለት ይሻላል። ምክንያቱም ይሄ ጋዜጠኝነት አይደለም ብለን ነው የምንደመድመውና እንደነዚህ አይነት ሰዎች አሁንም የሚሰሙ ከሆነ በተለይ የአማራ ሕዝብ ስቃይ፣ የኢትዮጵያ ሕዝብ ስቃይ የሚያንገበግባቸውና የምር ከልብ የሚሰማቸው የሚያማቸው ከሆነ የጀመሩትን እንዲህ አይነቱን ጫጫታ እንዲህ አይነቱን ጩኸት በረድ እንዲያደርጉት ይፈለጋልና አሁንም እንደ ሰሞኑ ጥሪያችንን እናቀርባለን። የአማራ ፋኖ አመራሮችን በተመሳሳይ መግለጫ ማውጣት ይህን ያህል ትልቅ ምንድነው ብቃት አይደለም። ወረቀት አውጥቶ ጫር ጫር ማድረግ ነው። ማይክ ደቅኖ የሆነ ነገር ማነምነም ነው። ይህን ያህል ትልቅ ነገር አይደለም። ግን ከተሸክሞ የሚመጣው የሚያስተላልፈው በተለይ ተስፋ አድርጎ ለተቀመጠው ህዝብ ጆሮ ጋር ሲደርስ የሚፈጥረውን ነገር በደንብ መረዳት አለባቸውና ደረጀ አሁንም ጠንከር ያለ መልእክት ለፋኖ አመራሮች ያስፈልጋል። እዚህ ውጭ ያሉት ምን ማለት እንደሚቻል አላውቅም። ማንም ይቆጣጠራቸው የለም። ለምንም ነገር ተጠያቂ አይደሉም። በራሳቸው ዓለም በራሳቸው ዛቢያ የሚሽከረከሩ ናቸው።
ምንም ነገር ሊያስቆማቸው እንደማይችል እያየን ነው። የሁሉ ህዝብ ተው እያላቸው ቀጥለዋል ማጋጋሉን። ስለዚህ አሁንም ጥሪያችን ለፋኖ አመራሮች ነው። የሚሰሙን ከሆነ የእኛ ሚዲያ በኢሳን በተለያየ መልኩ ፋኖች እንደሚከታተሉት እናውቃለን። አሁንም ዝቅ ብለን እንጠይቃቸዋለን። የያዛችሁት አደራ ከምታስቡት ከምታደርጉት በላይ ነው፣ ትልቅ ነው፣ ሀገራዊ ነው። ስለዚህ ይህንን ነገር ዛሬም እንጠይቃለን ማለት ነው። ደረጀ፣ ምናልባት በዚህ ጉዳይ ላይ ተጨማሪ የምትለው ነገር ካለ።
አዎ፣ ለምን መሰለህ መሳይ፣ ይሄ በተለይ ውጭ ላይ ያተኮርኩት ዋና አሁን የአጀንዳው አራጋቢዎች እንዳልከው እነሱ ናቸው። አሁን አንዱ ምን ሲል ሰማቸዋለሁ እንግዲህ ከሚሰጠው ከቀን ሁለትም ሶስትም ሆኖ መቀጠል ይችላሉ። እነማን ብዙ ኃይል እንዳላቸው እነማን ታጣቂ እንዳላቸው ይታወቃል። ፊት በለው በየፊናው ይላል እና ያኔ እናንተ ናችሁ የምታሸንፉት ይላል። አሁን ይሄ የአማራ ህዝብ የትግል አጋር እንደንትን የሚታይ ምክር ነው እንግዲህ ተመልከተ የሚታይ እናውቃለን። ከአሁን በፊት ብየዋለሁ። የአማራ ህዝብ 40 ሚሊዮን ይጠጋል። ምን አሁን የህዝብ ብዛቱ እየጨመረ ሄደዋል። ለዚህ 40 ሚሊዮን ህዝብ እርግጠኛ ነኝ ሶስትም አራትም ፓርቲ ሊያንሰው ይችላል። ብዙ የሀሳብ ልዩነቶች በዚህ ህዝብ መካከል መንጸባረቃቸው የሚገርም አይደለም። አሁን ግን ያ time ነው ወይ መሳይ? Timing አሁን የሚጠበቅ አሁን ሶስትና አራት ነው የሚባልበት ነው ወይ? ያኮ የዲሞክራሲ ምርጫ ሆኖ ሀገር ተረጋግቶ በሚደረግበት ጊዜ ነው። ኔዘርላንድ እንኳን የምኖርባት ላይ አምስት ስድስት ፓርቲዎች አሉ ለ18 ሚሊዮን በተሰራ ሀገር ላይ ነው። አሁን የአሁኑ እኮ ትግል የህልውና ነው፣ የ survival እኮ ነው መሳይ። ልንሞት ነው ልንጠፋ ነው በሚባልበት ጊዜ ሶስቱ ነው ይባላል እንዴ? ሶስቱ ነው እንዲጠፋፉ ነው ትጥቅ ያነሱ ናቸው ሁሉ። በአሁኑ ሰዓት ከአንድነት ውጭ ምን አማራጭ አለ? ምንም አማራጭ የለም። ስለዚህ ምክር እንኳን የሚሰጡት ሰዎች እናውቃለን ብለው ከላይ ሆነው ይሄን ነገር የሚያቀጣጥሉ ሰዎች እኔ የህዝቡም ወዳጅ አይደሉም። የህልውና ስጋት አለብን። በማንነታችን ምክንያት ተገደልን፣ ታሰርን፣ ዋና ከተማ ውስጥ እንዳትገቡ ተባልን፣ ተፈናቀልን፣ ታገትን፣ ተጨፈጨፍን የሚል ህዝብ ግብጽ ነው ፋኖን ያስነሳው። ሚሊዮን ፋኖ ከየቤቱ ጠመንጃ አውርዶ የወጣው ደግሞ ማወቅ ያለባቸው የፋኖ ታች ያሉት አባላት ከማንም በላይ ኃይሉና ጉልበቱ ያለው እናንተ ጋር ነው። እያንዳንዳችሁ ለምን እንደወጣችሁ ጠይቁ። ወላጆቻችሁን ተሰናብታችሁ፣ ሚስትና ልጆቻችሁን ተሰናብታችሁ ጠመንጃ አውርዳችሁ ስትወጡ ምን ብላችሁ ነው? አማራ ህዝቤት ተበደለ አድናለሁ ብላችሁ ነው እንጂ ገሌን እንትን ብዬ ገሌን እንዲሾም አደርጋለሁ ብላችሁ አይደለም እያንዳንዳችሁ ወጣችሁት። ስለዚህ General Assembly የምትባሉት ጠቅላላ ጉባኤ የምትባሉት እኮ እናንተ ናችሁ፣ ታች አላችሁ ትልቆቹ ወሳኞቹ ፊታችሁን የምትሰጡት። ስለዚህ እናንተም ግፊት ማድረግ መቻል አለባችሁ። እኛ እኮ አሁን በዚህ የምንጣላበት ጊዜ ነው ወይ? የህልውና አደጋ አንሻቦብናል ብላችሁ ወጥተን እንደዚህም አምረናችሁ አብረን እየታገልን እያለን በምርጫ የምንጣላበት ወይ ነው? አሁን በአሁኑ ሰዓት የፋኖ መሪ ሆኖ መቀመጥ እሳት ወንበር ላይ ሆኖ መቀመጥ እንጂ ምቾት ላይ መቀመጥ ነው ወይ? ማንስ ቢሆን ምን ቸገራችሁ ብላችሁ ግፊት የምታደርጉት ከታች ናቸው። በአሁኑ ሰዓት ለፋኖች ከአንድነት ውጭ ሌላ አማራጭ የለውም። ሁለትና ሶስት ከዛ በላይ ሆኖ እንቀጥላለን ካላችሁ በቃ አብይ አህመድ እድሉ ሰመረ ነው፣ እሳይ የሰመረ ነው የሚሉ ሌላ ምንም ነገር አይደለም የሚሆነው። ያኔ የህዝቡ ሁሉ ብዙ ብዙ ነገር ነው የሚፈጠረው። ስለዚህ ከፍተኛ ጥንቃቄ ያስፈልጋል። ግፊት እንትን አድርጉ ሳይሆን ታች ያላችሁ እያንዳንዳችሁ የፋኖ አመራሮች ይህን ፕሮግራም የምትሰሙት በመሪዎቻችሁ ላይ ግፊት ማድረግ አለባችሁ። ሰው ከኛ መቅረት አለበት። ምንድን ነው የያዝነው ነገር? ካለፍነው አልተማርንም፣ አናውቀዋለን። የኢትዮጵያ ፖለቲካ ለምሳ ሲያስቡን ለቁርስ አደረግናቸው እያሉ እየተጠላለፉ እየተሰዳደቡ የመጡ ናቸው። ይህንን የሻገተ ባህል በዚህ በአዲስ ትውልድ ላይ መጫን አለበት። ይሄ መለመድ አለበት። ከዚህ አስከፊ ነገር መውጣት አለብን። ይሄ የቆሸሸ ባህል አንዱ አንዱን የመጥለፍ፣ አንዱ አንዱን ስም የማጥፋት፣ አንዱ አንዱን የመወንጀል በፍጹም ይሄ ህዝብ አይቀበለውም። ይሄ generation አይቀበለውም። ማናቸውም አይቀበለውም። ከዚህ ውጡ። ለምንድን ነው ሹመት የሚያጣላችሁ? እስከዛሬ አንድ ሆነን ድምጻችን ሳይሰማ መጥቶ ልዩነታችን ችለን ለምን አሁን ብላችሁ ግፊት ማድረግ አለባችሁ። ለውጭ ሚስጥራችሁን አትስጡ። ገደቡን እወቁት። ውጭ ያሉ አክቲቪስትን በሏቸው፣ እንደኛም ጋዜጠኞች ማንም ይሁን ምን ልክ ድረስ መስማት እንዳለባቸው ወስኑ። በራፋችሁን አትክፈቱት። ሁሉን ነገር ዋናዎቹ ወሳኞቹ እናንተ ናችሁ። ይሄን ነው የምለው መሳይ።
ደረጀ፣ ምናልባት ወደ ማጠቃለያም እንደው ተመልሰን የተወሰነ ነገር በዚህ ጉዳይ ላይ እንላለን። አንዳንድ መረጃዎች ስላሉ ነው። ያው ፋኖችን በተመለከተ ነው። ሁለቱም እኔ ልክ ነኝ፣ ያም እኔ ልክ ነኝ ነው የሚሉት። ሁሉም በየፊናቸው ልክ እንደሆኑ ለመግለጽ የሚያደርጉት ርብርብና ጥረትና አሁን እያየን ያለ ነው። ልክነታቸውን ህዝብ ፍርዱን ይሰጣል። እነሱ ልክ ነን እያሉ አደባባይ በወጡ ቁጥር በሌላው በአማራው ማህበረሰብ በኢትዮጵያም ህዝብ ዘንድ ግምት ላይ እየወደቁ ነው። እየሰማን እኮ ነው። ያው የብልጽግና መንደር ቀድሞውንም ሲለው የነበረውን አሁን እያጠናከረ እየተናገረ ነው። ግን ትግሉን ተስፋ አድርገው ትግሉን ተማምነው ነገ ብርሃን እናያለን፣ ነገ እኩልነትና ነጻነት የሚመጣባት የሚከበርባት ኢትዮጵያ ትመጣለች ብሎ በፋኖ አሻግሮ ተስፋ ያደረገውን ሌላውን የማህበረሰብ ክፍል ትክክለኛውን የኢትዮጵያ ማህበረሰብ ክፍል የሚያሳዝን እየሆነ ነው። እንዴት አድርጎ አሁን ከሚሉት ማና እኔ ነኝ ትክክል ሲለው እንዴት ነው ትክክል ነኝ ብሎ ሲመጣ እንዴት ፍርዱን ይስጥ? ምክንያቱም ትልቁን ስዕል ትተው በትንንሽ ጉዳዮች እየተራኮቱ ስለሆነ፣ ስለዚህ ወደኋላ ላይም የተወሰነ ሀሳብ መስጠት የምንችል ይመስለኛል። ማጠቃለያ ላይ ሌሎች ዜናዎች አሉ። በራያ አላማጣ ህወሓት አፈና ጀምሯል። ከፍተኛ የሆነ አፈና እያካሄደ እንዳለ ከአካባቢው የደረሰን መረጃ ያመለክታል። በዛሬው ዕለት ወደ 9 ወጣቶችን አፍኖ ወስደው 5ቱ ተለቀዋል። 4ቱ የት እንደገቡ የሚታወቅ ነገር የለም። 14,000 ተፈናቃይ ናቸው የተባሉትን እያስገባ ነው። የአካባቢው አመራሮች ለአንከር ሚዲያም እንደገለጹት ከሆነ የተፈናቀሉት በራሳቸው ለእያንዳንዳቸው 2000 ብር አበል ተሰጥቷቸው እንደመጡ ይናገራሉ። መልሱን አሉ። ምክንያቱም የሚያርፉበት ቦታ የለም ነው። ቤት ያላቸው በእርግጥ ትክክለኛ ተፈናቃዮች ወደ ቤታቸው ገብተዋል። አብዛኛው ግን በአበልና መሬት ትወስዳላችሁ፣ ቤት ይሰጣችኋል ተብለው የመጡ ናቸው። የአውላላ ሜዳ ላይ ተጥለው እንዳሉ ነው የነገሩንና ይህንንም በተመለከተ የአካባቢው አመራሮች መግለጫ ለእኛም ለተለያዩ ሚዲያዎችም እየሰጡ ይገኛሉ። የሚመጡት አብዛኞቹ ተፈናቃይ ሳይሆኑ ታጣቂዎች ናቸው ብለዋል። ሌላው የደረሰን መረጃ ከዚህ ከታገቱት ሰዎች ጋር ወይ ተማሪዎች ጋር በተያያዘ ነው። እስካሁን ባለው መረጃ 70 የሚደርሱ ተማሪዎች ወዴት እንደገቡ አይታወቁም። የተወሰኑ ተለቀዋል ይባላል። በቁጥር ትንሽ ናቸው። አብዛኛው አሁንም በአጋቾቹ እጅን ያሉት። እንደሰማነው ከሆነ ትላንት የአሜሪካ ድምፅ ሬዲዮ ላይ የቀረበ አንድ ተማሪ ከታገቱት መሃል ወደ 300 ሺህ ብር ተከፍሎ እንደተለቀቀ ተናግሯል። ብሩን የተቀበሉት አካላት ወይም አጋቾቹ ቀጥታ የባንክ ሂሳብ ነው የሰጡት። በዚህ ባንክ አስገቡ። እንደውም ሁለት የባንክ ቁጥሮችን የሰጡት፣ በሁለቱ የባንክ ቁጥሮች እንዲያስገቡ ነው የነገሩት። እንግዲህ የባንክ ደብተር የባንክ አካውንት ያላቸው አጋቾች ናቸው። ይሄ በቀላሉ ማን ይህንን እንደፈጸመ ወይም ማን ከማን ጋር እንዳለና ከዚህ ጀርባ የመንግስት እጅ ምን ያህል ረዝሞ እንዳለ የምናይበት የምናረጋግጥበት ጉዳይ ነው። ግን የታጋቾች ቤተሰቦች አሁንም ጭንቀት ላይ ናቸው። የልጆቻቸውን ሁኔታ ማወቅ የቻሉበት ሁኔታ የለም የሚል ነው። ደረጀ፣ ብዙ መረጃዎች እየመጡልን ነው። ዛሬ ከአዳማ ናዝሬት ሁለት መረጃዎች ለአንከር ሚዲያ ደርሰውታል። በተለይ በግል በመጣልኝ መረጃ ላይ እንዳየሁት ከሆነ ማንነትን መሰረት ያደረገ ባለሀብቶች ላይ ከፍተኛ ጥቃት እየተፈጸመ ነው። አንዲት የአማራ ተወላጅ ባለሀብት በአዳማ ናዝሬት በ150 ሚሊዮን ብር ህንፃዋን ለመሸጥ ከተስማማች በኋላ የአካባቢው የፖሊስና የፖለቲካ አመራሮች ጉዳዩን ስለደረሱበት እችን ሴት እችን ባለሀብት አስረው ካጉላላት በኋላ በድርድር 90 ሚሊዮን ብር እንድትሸጥ አድርገዋል። ያለ ፍላጎቷ። የቀረውን ብር እነዚህ ፖሊሶችና የፖለቲካ አመራሮች ናቸው የተቀራመቱት። አንድ ባለሀብት በስም የተጠቀሰ ኑር ሁሴን የተባለ የወሎ ተወላጅ ነው። በአዳማ ናዝሬት ባለሀብት የሆነ እንደዚሁ በወሎ ለአካባቢው ተወላጅ ያው ለተወለደበት አካባቢ የልማት ስራ ሰርቶ ሲመለስ ይህን የተከታተሉት የአዳማ ናዝሬት የፖሊስና የፖለቲካ አመራሮች አስረውታል። ንብረቶቹን፣ ድርጅቶችን አሽገውበታል። አሁን በአሁኑ ሰዓት ሆስፒታል እንደሚገኝ ነው የሰማ ነው። ገንዘብ አምጣ ብለውታል። ከ30 ሚሊዮን ብር በላይ ነው የጠየቁት። ይሄ ነገር በየቦታው እየተፈጸመ ነው። በተለያዩ የኦሮሚያ አካባቢዎች ማንነትን መሰረት ያደረገ ዘረፋ በተለይ ባለሀብቶች ላይ እየተፈጸመ ነው። ህንፃ ሸጠው በርካሽ ዋጋ እየሸጡ እየለቀቁ ነው ያሉት አብዛኞቹ። ይህንን ነገር በተደጋጋሚ እየሰማን እንገኛለንና እንግዲህ አንድም የፋኖ አመራሮች ይህንን ነገር መረዳት አለባቸው። ይህን ስቃይ ማወቅ አለባቸው። በየቦታው የሚፈጸመው ግፍ እውነት ለመናገር ከቃላት ከሚገልጹት በላይ ነው እና ደረጀ፣ እነዚህ መረጃዎችን ዛሬ የተከታተልናቸው ናቸው። በእነዚህ ላይ አስተያየት መስጠት እንድትችል እድሉን ልስጥህና ሌሎች መረጃዎችም አሉ እናነሳለን።
ያው መሳይ፣ እኔም ዛሬ ቅድም አንዲት ሴትዮ በጣም አቅመ ደካማ ናቸው እና ቤታቸው ላይ ዶዘር እየሄደ ቪዲዮ ዶዘሩ እየሄደ ነው ሊያፈርስ እዛው አሉ። ካሳ የሚባል የለም፣ ከቤታቸው አልወጡም እና ዶዘሩን በድንጋይ በዱላ በበትር ቪዲዮ ላይ የዶዘሩን አፍ እንዲህ በበትር በዱላ መታት ተመለስ እያሉ ማለት ነው። የሚያሳዝኑ እናት ናቸው። በቃ እየሄደ ምን ያደርጉት? ከአቅማቸው በላይ ነው። ሊያነሳቸው ሆነ እሳቸውንም ዶዘሩ ራሱና እየሆነ ያለው ነገር ሁሌ እንደምናወራው ነገር ነው። አንዳንዶች ይህን ስናወራ ብልጽግና ጠል ልማት ጠል ይሉናል። እኛ ልማት ጠል አይደለንም፣ ብልጽግና ጠል አይደለንም። በብልጽግና ስም ምን እንደተፈጸመ አሁን እየተናገርኩ ያለው ነገር ነው። Corruption ኑ በቃ በ system እየሄደ ነው፣ በ system እየሄደ ነው እንዳልከው ነው። አሁን የነገርከኝ ነገር በሁለት ባንክ ከተሰጠው የታገተው ሰው 300,000 ብር በባንክ ካስገቡ ይሄ ዜና ራሱ በቪኦኤ ሲሰማ concern ለሆነ መንግስት፣ ትክክለኛ ለሆነ መንግስት በቃ ምን ያደርጋል ከዚህ በኋላ? በቃ ይሄ ዜና ተጨባጭ አድርጎ ምርመራውን መቀጠል እኮ ነው። እንዲህ አይነት ነገር ቢያደርግ ግን ምንድነው እንዳልኩ ከጀርባ ሌላ አካል አለ እንጂ በህጋዊ መንገድ ነው ያስገባ ነው ሁለት ቁጥር ተሰጥቶ ይታወቃል ሰውየው። በቃ ከዛ በኋላ ይመራል። የት ባንክ የነማን ነው ምናምን። እንደዚህ አይነት ነገሮች አሁን ብቻ አይደሉም መሰለኝ። እኔም ደጋግሜ ስዘግባቸው የነበሩ ዘገባዎች ናቸው። አጋቾች በህጋዊ ባንክ ነው የሚያደርጉት። ቀደም ሲል አሁንማ በዚች ማነች ዘነበች ነው አለሚቱ የኦሮሚያ ባንክ ማናት አንዲት አዲስ የመጣች ያለች የሴት ስም ያላት በእሷ ሁሉ ያስገባሉ።
ስንቄ ባንክ
ማለት ነው። ስንቄ ስሟ እያዘኝ ባይገርም በስንቄ ባንክ በእሷ ሁሉ እንደዚህ በቃ አስገቡ ይባላሉ። በደንብ ይታወቃሉ። ይሄ ማለት ነው በቃ ይሄ የተቀናጀ corruption ማለት ነው። ማደህየት፣ ጥቂቶችን ሀብታም ማድረግ ነው። የሚገርመኝ ግን ይሄ መንገድ ከእነሱ አለቆች እንዴት እንዳልሰራላቸው አለመማራቸው ማለት ነው። ያውም በዚህ ልክ አይን አውጣ አልነበሩም እነዛኞቹ። ነገር ግን ከእነሱ መማር እንዴት አልቻሉም ነው። በዚህ አይነት ግፍ የነጠቀው ገንዘብ ምን ሊያደርግልህ እንደሚችል ተመልክተነዋል። ተው እያልናቸው የህወሓት ሰዎች ይሄን ነገር ያደርጉት ነበረ። ምን እንዳተረፉ አይተነዋል። አንዳንዴ መጥፎ ነው። የተዘራ ይታጨዳል። ያ የ2 ዓመት ጦርነት ተቀጥሎ እንደተመለከትከው መሳይ መጨረሻ ላይ የእርዳታ አልገባ መኪና አልገባ እየተባለ ህዝብ እስከ መቁጠር ነው የደረሰው። የግፍ ነገር ይሄ ነው። ዕዳ ይዞ ይመጣል ህዝብ ላይ ሌላውም ላይ። ማን ነው አሁን በመቀሌ ላይ ከተማ ላይ የእርዳታ አልገባ አልገባ ተብሎ ይቆጠራል ብሎ መጣ እርዳታ ብሎ ማን ያስባል? የዛሬ 10 ዓመት 15 ዓመት ይሄን የሚያስብ የለም። ግን እነመለስ ሌሎችም የ TPLF ኦች የዘሩት ዘር ምን እንዳመጣ የእግዚአብሔር መምጫው አይታወቅም። በተለያየ ነገር ያስመጣልና ያስመጣባል። እነዚህ ሰዎች ከነዛው ጋር የነበሩ ናቸው። ያን ሁሉ ግፍ የፈጸሙ ሰዎች ምንም እንዳልተጠቀሙ እያወቁ በዚሁ መስመር ይሄዳሉ። አሁን ይሄ ሰውዬ በሽታ አለበት አልከኝ። ባለሀብቱ የወሎ ባለሀብት እዚህ ቦታ ሰራ የተባለ ነው። ስለ ኢትዮጵያ እያወሩ ስለ ኢትዮጵያ እየደሰኮሩ እነዚህ ሰዎች ኢትዮጵያ ማለት ከዳር እስከ ዳር ነው። እንግዲህ ኢትዮጵያ ከጫፍ እስከ ጫፍ ኢትዮጵያን የትም ቦታ ቢሰራ ሀገሩ ላይ ነው የሰራው። ይሄ ሰውዬ ሀገሩ ላይ ነው የሰራው። እናቴ ኃይሌ ገብረስላሴ የት ነው እያለሙ ያሉት? በየቦታው ነው። ቦታ ባገኙበት ሁሉም ሀገሬ ብለው ማለት ነው። ያውም አንዳንድ ቦታ ኢንቨስትመንታቸው ተቃጥሎባቸው ካሳ ሳያገኝ ቂም ሳይይዙ ለሰራተኛ ደሞዝ ከፍለው መልሰው እየተሰማሩ ነው። እየከፋቸው ማለት ነው። ይሄ ሰውዬ ውሃ የሌለበት አካባቢ ሄደው ውሃ ቢያለማ እንዴት እንደዚህ ያደርጉት? በጣም የሚገርም ነው። በዚህ ምክንያት በደም ግፊት ቢሞትስ? በስኳር በሽታው ተባብሶ ቢሞትስ? ይሄ ነው እየተደረገ ያለው እንጂ ዘግናኝ ነገር ነው። በግለሰብ ላይ ሲመጣ እንዴት እንደሚያም ከባድ ነው። ይቺ ሴትዮ ስንት ሚሊዮን ነው የቀረባት? ከ160 90 ማለት ተመልክተው እንግዲህ ወደ 70 ሚሊዮን ብር ነው የወሰዱባት። ምን ማለት ነው ይሄ? ትልቅ ሀብት ነው የዘረፏት። እንደዚሁ በዚህ ምክንያት ሴትዮ ጤነኛ ትሆናለች? አሁን ይሄንን በልተው ምንድነው እነሱ የሚጠቀሙት? ይሄ ነው እየሆነ ያለው። ደግሞ በጣም የሚዘገን ነው። በተማሪዎቹም ላይ በለው፣ በሌላውም ላይ በለው፣ በባለሀብቶቹም ላይ በለው ማንነትን ያነጣጠረው ይሄ ነው። እንግዲህ የዚህ አይነቱ ብሶት ተጠራቅሞ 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 ዛሬ ደረሰን እንጂ ነው ፋኖችን ያስነሳቸው። ይሄ በቀጠለበት ሰዓት ላይ የዩኒቨርሲቲ ተማሪዎች በሁለት ባስ ታገቱ እየተባለ ባለበት ሰዓት ላይ ቆም ብለው ማሰብ አለባቸው። ቆም ብለው ማሰብ ህዝብ ተስፋ እያደረገ ባለበት ሰዓት ላይ እንባችን ሊታበስ ነው ብሎ ተስፋ ባደረገበት ሰዓት ላይ ቆም ብለው ማሰብ አለባቸው። ግፉ ቀጥሏል። አለበለዚያ ይህ ካልተሳካ ሁሌ እንዳልነው ህዝቡም ሁሉም 100 ዓመት እያለቀሰ መኖሩ ይሄ ነው እየሆነ የሚሆነው። ስለዚህ እጅግ የሚዘገንን ነገር ነው፣ የተለመደ ነገር ነው። መሳይ
ደረጀ፣ እንግዲህ እንዳልከው ነው። በጣም አሳዛኝ ነገር ነው። አዳማ ናዝሬት ብቻ አይደለም። ባለፈው የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ የተናገረው ነገርን ሁልጊዜ የምንጠቅሰው ነው። በ600 ከተሞችና የገጠር ከተሞች ተመሳሳይ እርምጃ ይወሰዳል ብለዋል። ስለዚህ በየቦታው የመመንጠር ስራ እየተከናወነ ነው፣ ማንነትን መሰረት ያደረገ። ይሄ ነገር ወዴት ነው የሚያመራው? በነገራችን ላይ ኦሮሚያ ክልል ብቻ አይደለም። ከኦሮሚያ ባሻገርም ለምሳሌ ሐዋሳ ከተማ ላይ የኦሮሚያ ባለሀብቶች የመጡበት ያለው አካሄድ በዛ አካባቢ ከፍተኛ ቅሬታ እየፈጠረ ነው። የኦሮሚያ ባለሀብቶች ህንፃ መግዛት ከፍተኛ የበጀትና የገንዘብ ድጋፍ በብድርም ከመንግስት ከፌዴራል መንግስትም ከኦሮሚያ ክልላዊ መንግስትም ይሰጣቸዋል። ባለሀብቶቹ በሳምሶናይት ገንዘብ ጭኖ ሐዋሳ ገብተው ህንፃ እየገዙ ነው። የሐዋሳ ከተማ የቀድሞ ከንቲባ እንግዲህ አቶ ጸጋዬ ታሰሩ የተባለበት ምክንያት ሌሎች ነገሮች ቢኖርም አንድም የኦሮሚያ ባለሀብቶች የፈለጋቸውን እንዳያደርጉ መንገድ ዘግታል ተብሎ ነው። ስለዚህ እነዚህ ሰዎች ሀብት የማካበት የመዝረፍ ሁሉ ነገር መረን በለቀቀ ሁኔታ እየተካሄደ ነው ያለው። ባለፈውም እንደዚህ ወደ 5 ሚሊዮን ብር ከፍሎ ባለቤቱን ማግኘት ያልቻለ አንድ ባለሀብትንም አነጋግረን ነበረ። ለተባሉት ሰዎች 5 ሚሊዮን ብር ከፍሏል፣ ግን ባለቤቱን አላገኛትም። በህይወት ትኑር አትኑር እስካሁን የሚያውቀው ነገር የለም። እንዲህ አይነት የማፊያ ስራ የሚሰራባት እጅግ እጅግ መረን የለቀቀ አንዳንድ የአገዛዙ ደጋፊ የሆኑ ሚዲያዎች ሳይቀሩ ጉዳዩ አሳስቧቸዋል። በዚህ ጉዳይ ላይ ርዕሰ አንቀጽም እስከ ማውጣት ደርሰዋል። ይህ ነገር ወዴት ነው የሚያመራው? የእገታው ነገር ሀገሪቱ ስርዓት አልበኝነት የተስፋፋባት መንግስት የሌላት እንደሆነ እያረጋገጠ መሆኑን እየገለጹ ናቸው። አሁንም ግን አብይ አህመድ ሌላውም የብልጽግና አመራሮች የሚያደርጉት ነገር ግን ልክ ሀገሪቱ የተረጋጋች እየበለጸገች ያለች በማድረግ ነው። እንቀጥላለን። አንዳንድ ዜናዎችም አሉ። የአብይ አህመድ በሱዳንና በተባበሩት አረብ ኤሚሬት መካከል ሽምግልና መጀመሩ እየተነገረ ነው። ባለፈው ወደ ሱዳን ባመራ ጊዜ እንደው በሱዳኖች መሀል ሰላም ለማውረድ እየጣረ ነው የሚል ሽፋን ተሰጥቶት ሲነገር ነበረ። የራሱ አሮባት የሰው ታማስላለች ተብሎም ተተርቶበታል። ያኔም በወቅቱ የገለጽነው ነገር አለ። የሰውዬ የተባበሩት አረብ ኤሚሬት ቅጥረኛ መንግስት ሆኗል። ተላላኪ ነው። የሱዳን የተባበሩት አረብ ኤሚሬት ወደምትልክበት ቦታ ሁሉ እየሄደ ደጅ ይጠናል። አሁንም እያደረገ ያለው ያንን እንደሆነ ተንታኞች እየገለጹ ነው። በሱዳንና በተባበሩት አረብ ኤሚሬት መሀል ያለውን ችግር ለመቅረፍ በሚመስል መልኩ መልእክተኛ ሆኖ እየተመላለሰ እንዳለን የሰማ ነው። ሌላው ዛሬ የሰማነው ዜና የተባበሩት መንግስታት ድርጅትና የዓለም አቀፉ የምግብ ፕሮግራም በኢትዮጵያ በሚቀጥሉ 3 ወራት አጣዳፊ የምግብ እርዳታ ያስፈልጋል ብለው ማስጠንቀቂያ አውጥተዋል። 13 ሚሊዮን የሚጠጋ ህዝብ አጣዳፊ ነው ያሉት፣ በጣም አስቸኳይ የምግብ እርዳታ ያስፈልገዋል የሚል ነገር አውጥተዋል። በ4.5 ሚሊዮን በድንኳን የሚኖር ኢትዮጵያዊ እንዳለም ጠቅሰዋል። ከዚህ ባሻገር እና አብይ አህመድ 15 ቢሊዮን እስከ 20 ቢሊዮን የሚጠጋ የጫካ ፕሮጀክት ወይም ደግሞ በቅርቡ ዘ ስፒግል እንደገለጸው የህፃናት መጫወቻ ቦታ በአዲስ አበባ እየገነባ እንዳለ ነው የሚነገረውና ሌላው ለአርበኞች መታሰቢያ በአፄ ኃይለሥላሴ የተገነባ ህንፃ ቦታው ለኮሪደር ልማት በመፈለጉ መፍረሱን ዛሬ ዘ ኢትዮጵያን ኢንሳይደር የተሰኘ ዜና ዘጋቢ ገልጾታል። ከጣሊያን ወረራ ሰራዊት ጋር ለተፋለሙ አርበኞች መታሰቢያ እንዲሆን በአፄ ኃይለሥላሴ ዘመነ መንግስት የተገነባው የአርበኞች ህንፃ በአዲስ አበባ ከተማ አስተዳደር ትዕዛዝ እንዲፈርስ ተደርጓል። የ60 ዓመት ዕድሜ ያስቆጠረ ህንፃ ነው ለኮሪደር ልማት ተብሎ የፈረሰው። ደረጀ፣ በጣም በጣም አስገራሚ ነገሮችን ነው የምንሰማው። ታሪክን እያጠፉ ነው፣ ቅርሶችን እያጠፉ ነው፣ አላደረግነውም እያሉ ነው። ለዚህ ተባባሪ የሆኑት ደግሞ ከኦሮሚያ ብልጽግና ባሻገር ሌሎች ምሁራንም ሌሎች ኢትዮጵያውያንም እጃቸው እንዳለበት አሁን አሁን በደንብ እየተረዳን መጥተናል። ከዚህ ውስጥ አንዱ ረዳት ፕሮፌሰር ነቢዩ ባዩ ናቸው። ረዳት ፕሮፌሰር ነቢዩ ባዩ የአዲስ አበባ ከተማ ምክር ቤት አባል ናቸው። የተናገሩት ነገር እጅግ ያስደነግጣል። አዳነች አቤቤን ለማንቆለጳጰስ የሄደበት ርቀት በራሱ ሞራል ደረጃችን ምን ያህል እንደዘቀጠ፣ ኢትዮጵያውያን ነገ ከነገ ወዲያ ትውልድ አርአያ አድርጎ ሊመለከታቸው የሚችላቸው ትልልቅ ሰዎች እየረከሱ መምጣታቸውን በደንብ የተረዳንበትና ያዘንበት ነው። ረዳት ፕሮፌሰር ነቢዩ ባዩ ያሉት ይህንን ነው።
ክብርት ከንቲባችን burden of proof ን ከኃላፊዎች ወደ ተቺዎች አዙረዋል ብዬ አስባለሁ። ግርማ ሌሊትን፣ ድምፀ አራዊትን፣ ብርደ ክረምትን፣ የቀትር ግለትን፣ የነፋስ እንግልትን፣ የሰው ፊት እሳትን፣ የተቺ ምላስ ስለትን ችላችሁ የእይታ አድማስ ያሰፋችሁ፣ የመንገድ ስፋት ያንጣለላችሁ፣ ድንጋይ ጌጥ የኳላችሁ፣ ከትንፋቅ ቆሻሻ የታገላችሁ፣ ጽዱ ሜዳ የጤና መስክ ያቆማችሁ፣ ተክለ ሕይወትን ተክለ ውበትን የመንገድ አጸድ ያበጃችሁ፣ ያሰባችሁ፣ ያሳሰባችሁ፣ የሰራችሁ፣ ያሰራችሁ ወንድሞቼ እህቶቼ ሁላችሁም ምስጋና ይግባችሁ። የምስጋና አባቶቻችን በሀቅ በአይን ለሚያዩት ነገር ከልብ ከአንጀታቸው የሚናገሩት ነገር ነው። የአዲስ አበባ አስተዳደር ባለፈው አንድ ዓመት በለፋባቸው በሰራባቸው በሁሉም ሴክተሮች በህግ ቋንቋ burden of proof የሚባል አለ። የማስረዳት ሸክም ማለት ነው። ብዙ ጊዜ መሪዎቻችን፣ ኃላፊዎቻችን በመስራትም በማስረዳትም ሸክም ላይ ነው የሚኖሩት። ነገር ግን አሁን የተሰሩት ስራዎች ታላቁ መጽሐፍ እንደሚል ሰዎች ባይናገሩ ድንጋዮች ይናገራሉ እንደሚለው ዛሬ አስፓልቱ፣ ድንጋዩ፣ ዛፉ፣ ውሃው፣ የተሰራው ነገር ሁሉ አፍ አውጥቶ ይናገራል።
ደረጀ፣ ቀደም ሲል እንደሰማነው ረዳት ፕሮፌሰር ነቢዩ ባዩ የተናገረውን ሰምተናል። አዳነች አቤቤ ራሷ እውነት ለመናገር አፍራለች። እንደው እንደ መሽኮርመም አደረጋት። በተደጋጋሚ ነው የማይገባትን ሲገልጹላት አንገቷን ሰበር ታደርጋለች። ባለፈውም ከእግዚአብሔር እንደምትበልጥ በዶክተር እመቤት ሲገለጽላት አንድ በኢዜማ አመራር በሆነች አንዲትም የኢዜማ ከፍተኛ አመራር አባል አንቺ ከጣይቱ የዘመኑ ጣይቱ ነሽ፣ እኛ ማናቃትን ጣይቱ ለምን እናመሰግናለን አንቺ እያለሽ የሚልም ነገር ሲነገራት ነበረ። በነ ጋሻ በራ ሞላም እንደዚሁ አዳነች አሸበረቀች ተብሎ ተዘሞላታል። ሴትዮዋ የማይገባትን ክብር እያገኘች ነው። ከዛ በላይ ግን በጣም የሚያሳዝነው ትውልድ አርአያ አድርጎ የሚያዩ ሰው እየጠፋ ነው። በጣም ያሳዝናል። ዋርካ ብሳና እየሆነ ነው። ትልቅ ሰው እየጠፋ ነው። የነገው ትውልድ ያሳዝናል። ማንን አይቶ ትልቅ ሰው ይሆን? እስቲ ደረጀ በዚህ ላይ ምን ማለት ይቻላል?
አስቀኝ እኮ ነው የፕሮፌሰር የረዳት ፕሮፌሰር ነብዩ ባዬ። እንደው ከዛ በፊት ወደ እሱ ከመምጣቴ በፊት ቅድም ኃይሉ አዱኛ ስትልና ይሄ መንግስት አለ ወይ የሚል ነገር፣ መንግስት አለ ወይ በእርግጥ የሚል የሚፈጸመው ወንጀልና እገታ ስትል፣ እኔ ደግሞ ምን እንደው እግዚአብሔር ምን አጥፍተን ነው እነዚህ ላይ ጣለን? ከመታገታቸው በላይ ማይክ ሀመር አሜሪካ ሊመጡ ሲሉ ኤርቪን ማሲንጋ ስለ ተማሪዎቹ መታገት ስላነሱ በማግስቱ ኃይሉ አዱኛ ከ167 ተማሪዎች ተረባርበን 160 አስለቀቅን ብሎ በቃ እዚህ ጭካኔያቸው ማለት ነው። ጭካኔያቸው ምንም ነገር ባልሆነበት ላይ ለፕሮፓጋንዳ ብለው በእነዚህ ያህል ተማሪዎች ላይ ህይወት ሲቀልዱ ወይ እግዚአብሔር ምን ላይ ነው የጣለን? መንግስት የለም እንደው አቅም አጣው እኮ አይደለም እኮ፣ ይሄ እኮ የማፊያ ተራ ነገር እኮ ነው። አስለቀቅን ብለው የውሸት መግለጫ ለሽመልስ አብዲሳ ሲሰጥ፣ ለሽመልስ አብዲሳ ጋር ሲሰጥ ይገርመኛል። የኃይሉ እንትን ማለት ነው። የእርዳታው አሁን ይሄን እስካነሳው የመጣብኝ ተመሳሳይ ነገር ነው። ይሄ አስፈልጋ ስትለኝ ከ3 ቀን ነው ከ4 ቀን በፊት አንድ ቪዲዮ አይተህ አሁን የምግቡን አሳክተናል፣ የምኑን አሳክተናል፣ አብይ ቀጥሎ መጸዳጃ ምናምን አሳክተናል። አሁን በኋላ የሳሎን የምን የቤት ዕቃ ነው እንደዚህ ነው የሚቀረን እያለ ሲናገር አንድ ቪዲዮ አይተው ከሆነ አላውቅም መሰለኝ።
ማተኮር ያለብን ጤናችን ላይ ነው። ሽንት ቤት ንጹህ መሆን አለበት። ኩሽናችን ንጹህ መሆን አለበት። ጓሯችን ንጹህ መሆን አለበት። ሳሎናችን መለስተኛ በርጩማ ካለ በቂ ነው። ሳሎን እንደ ዕቃ ቤት ሁሉም አይነት ዕቃ ሞልተንበት ኩሽናችንም እንደ ዕቃ ቤት ማድረጉ ብዙ ማንጠቀምባቸውን ኮተቶች መሸከም ጥሩ አይደለም።
ጥቂት የሚያስፈልጉንን ነገሮች ብቻ ይዞ ጸዳ ያለ አይነት የአኗኗር ዘዬ መከተል ያስፈልጋልና መጀመሪያ ምግብ ነበረ በጣም important ኡ። ለዚያ ነበር ስንዴ ላይ focus ያደረግነው። ከምግብ በኋላ ደግሞ ከስንዴና ሩዝ በኋላ በጣም important ኡ ጉዳይ nutrition ነበር። ከለዛ ነው ሌማት ላይ focus ያደረግነው። እንቁላል፣ ስጋ፣ ወተት ስለሚያስፈልግ፣ ማር ስለሚያስፈልግ፣ ስንዴ ብቻውን በቂ ስላልሆነ የሌማት ጉዳዩ መስመር እየያዘና ደግሞ initiative በብዙዎች ተቀባይነት አግኝቶ ስራ ሲጀምር ከዛ ደግሞ የጽዳት ጉዳይ አብሮ ይመጣል። የበላ ሰው፣ የ nutrition ምግቦች በበቂ ያገኘ ሰው ጥሩ ኩሽና፣ ጥሩ መጸዳጃ ካላገኘ ዞሮ ዞሮ በአንዱ end በሽተኛ መሆኑ አይቀርም።
ምንድን ነው እያለ ያለው ሰውዬ? ምንድን ነው የሚለው? ለአዲስ አበባ መዲና ብቻ ሌላውን ተውና ስለ መጸዳጃ ቤት እንኳ ካወራን ከመዲናዋ ተወው ገጠር የሆነና 40% የሚሆነው ብቻ ነው መጸዳጃ ቤት ያለው። 60% ኡ መጸዳጃ ቤት የለውም የራሱ የሆነ ማለት ነው። እና ይሄ የሆነበት ባለበት ሰዓት ላይ አሁን ሁሉንም መድኃኒቱን እንትኑ ከጨረስን ወደ ቦታ እንዴት እንደሚቀመጥ ሳሎናችን ላይ ወደዛ ወደዛ ነው የሚቀጥለው እና ማን ነው ሳሎንን የሚያውቅ ኢትዮጵያ ውስጥ? ሳሎንና መኝታ ቤት የሚባል ነገር በአብዛኛው ህዝብ ይታወቃል። ኢትዮጵያ ማለት በእርግጥ ብልጽግና ደጋፊዎች ብቻ ናቸው ወይም የከተማ ትንሽ ነዋሪዎች ብቻ ናቸው? 85% የኢትዮጵያ ህዝብ ገበሬ ነው የሚባለው ነገር አሁን ሲያወጣ ስለማን ነው ስለ ሳሎን፣ ስለ መኝታ ስለሚወራው ማለት ነው? እና እንዴት ነው የሚናገሩት የሚል ነገር ያመጣባል። አሁን ደግሞ UN አንተ እንዳልከው አጣዳፊ እርዳታ ኢትዮጵያ ያስፈልጋቸዋል፣ አስቸኳይ እርዳታ። እውነታው ይሄ ነው እና ትንሽ ነገር ብልጭልጭ ነገር ሰርተው አገሩን ያጠገቡት ይመስላቸዋል እና ወጥተው መግለጫ ይሰጣሉ። UN ኢትዮጵያ ህዝብ አፋጣኝ እርዳታ ያስፈልጋቸዋል፣ ያለ እርዳታ መኖር አይችሉም፣ እሱም አስቸኳይ ነው እየተባለ urgent እና በምንም ሊደብቁት አይችሉም። በፕሮፓጋንዳ ደብቀዋለን። ግን ዋናው ደግሞ አሁን ያሳየኝ ይሄ በሆነበት ሁኔታ በዚህ በተማሪዎች ጉዳይ ዳገቱ ላይ ሰው ጠፋ ይላሉ ፕሮፌሰር መስፍን ወልደ ማርያም። እና እኔም የገረመኝ ነገር አንዱ ስለእነዚህ ተማሪዎች የሚመለከታቸው አካላት አንድ መግለጫ አላወጡ። የሚመለከታቸው አካላት ስለመታገታቸው፣ አሁን ደግሞ በቅርቡ የተደፈሩ 12 ያክል ተማሪዎች አሉ። ስለዚህ ሁሉ ሲደረግ በፍጹም ከትምህርት ቢሮዎች፣ ከትምህርት ሚኒስቴር ምናምን የተነገረ ነገር የለም፣ የተባለ ነገር የለም። ድሮ ገነት ዘውዴ ተቃውሞ ሲቀርብባቸው ትክክል ናቸው ብለህ ሌሎችን ተደግፈን ገነት እንቃወም ነበረ። Including አሁን የትምህርት ሚኒስትር የሆኑት እውነት ገነት ዘውዴን እንቃወም ነበር። ለተማሪዎች ጨካኝ ነች፣ ለአገዛዙ አዝራለች፣ መለስ ነው የሚያሽከረክራል። በኃላፊነቷ ትምህርት ላይና ተማሪዎች ላይ የሁሉ በደል ሲፈጸም ምንም አልተደረገም የተባለች ዮዲት ጉዲት ተብላ ስትጠራ የዛሬዎቹ ሹመኞች አብረው ነበሩ። ዛሬ ምን አለ እንደው ስለእነዚህ ሰዎች ተማሪዎች አንድ ቃል መተንፈስ አቃታቸው። ስል ይባስ ተብሎ ሁሉም ነገር የተሳካ ነበር የሚል የሆነ ፈተና ነው መሰል ተማሪዎች ተፈትነው ሲሄዱ ተደፍረዋል እየተባለ የእንደዛ አይነት መግለጫ ሰማ። የዘንድሮ የተሳካ ነበር ፈተና የሚል ይሁን፣ ዳገቱ ላይ ሰው ጠፍተዋል መሳይ አንተ እንዳልከው።
ምናልባት ደረጀ እዚህ ላይ እንደው ፕሮፌሰር ብርሃኑ ነጋ ምንድን ነው እያደረገ ያለው? ይሄ የዩኒቨርሲቲ ተማሪዎች ናቸው። የዩኒቨርሲቲ ተማሪዎችን በተመለከተ እንግዲህ የዩኒቨርሲቲዎች ጉዳይ የሚመለከተው ፌዴራል ትምህርት ሚኒስቴር ነው። እንደው ብጣሽ መግለጫ መስጠትስ እንዴት አቃተ? ይሄ ጉዳይ እንደው ለሱ ለነገውስ ሁልጊዜ ብርሃኑን እያነሱ መውቀስ በራሱ አሁን ትክት እያለን ነው። ምክንያቱም ጭልጥ ብሎ ካድሬ ሆኗል። ከአብይ አህመድ ጋር በየኮሪደር ልማቱ ምንድነው ሪዞርቱ መታየትና የሆነ ብሽሽቅ ነገርም የያዘ ይመስላል ልክ እንደ አብይ አህመድ ሁሉ። ግን እንደው ነገ ታሪክ እኮ ይጠይቃል። የዛን ጊዜ ማን ነበር ትምህርት ሚኒስቴርን የሚመራው የሚል ነገር ይነሳል። በእርግጥ ፖለቲካው ከተበላሸ ትምህርት ሚኒስቴርም ሌሎች ሚኒስቴር መስሪያ ቤቶችም እንደሚበላሹ ይታወቃል። ግን ብርሃኑ ብርሃኑ ነው፣ የነበረው record ይታወቃል። ዛሬ ተማሪዎች በሱ የአስተዳደር ዘመን በትምህርት ሚኒስቴርነቱ እንዲህ አይነት ነገር ውስጥ ሲገቡ እንዲህ ናቸው እንዲህ ናቸው እንኳን ማለት አይቻልም ወይ? እንደው ዝም ጭጭ ማለት ለሌላው ጊዜ ግን ቴሌቪዥን መስኮት ላይ መፍጠር ምን ማለት ነው?
የኮሪደሩ የምኑ ይቅር እንደው ሌላው እኔ እንደዚህ ደግሞ ተወካዩ የደባርቅ ዩኒቨርሲቲ ነው ለትምህርት ሚኒስቴር አሳውቀናል ብለዋል እኮ፣ አሳውቀናል አሉ። እንደው ባያሳውቁ እንኳን ይህን ያህል ተማሪዎች ታገቱ ተብሎ መንግስት ደርሶ እና ኃይሉ አዱኛ አስለቅቄያለሁ አልተለቀቁም የሚባል ውዝግብ ተነስቷል በመንግስት መካከል።
ከአቶ ኃይሉ አዱኛ በፊት መናገር የነበረባቸው ፕሮፌሰር ብርሃኑ ናቸው፣ ወይም እርሳቸው የወከሏቸው ሰው ናቸው። የትምህርት ጉዳይ ነው፣ በኃላፊነታቸው ማለት ነው፣ በስልጣናቸው ክልል ማለት ነው። ያ ጥረት እናደርጋለን ወይም እንደዚህ እንደዚህ አጋጥመዋል፣ እጅግ እናዝናለን፣ ተማሪ ቤተሰቦች ይሄን ይሄን እናደርጋለን። ብዙ እኮ የሚባል ነገር እኮ አለ። ከአቅማቸው ይሄ በጸጥታ አካሎች ጋር እንደዚህ እናደርጋለን። በቃ ምንም የማጽናኛው እንኳ መልእክት የለም። እንግዲህ እንደምትመለከተው አንዱ በፕሮፌሰር ብርሃኑ ሲታገልበት የነበረው የራሱ መርህ በእንደዚህ አይነት ነገሮች ከህዝብ ጋር ያለው ርቀት፣ አገዛዞች እንዲህ አይነት ነገር ሲመጣ ለህዝብ ቅርብ አይደሉም፣ ባለስልጣናት ቅርብ አይደሉም። ይሄ የአፍሪካ ሀገር ምናምን እንትን ይተች ነበር እንዲህ አይነት ነገሮች። እና አሁን እሱ ትምህርት ሚኒስቴር ሆኖ ይሄ ነገር ምንድነው መሆን ያለበት? Modern የሆነ እንትን ማሳየት አለበት። Modern የሆነ አስተዳደር ማሳየት አለበት። ሲተቸው ከተነበረ የተለየ አስተያየት ማሳየት አለበት እንጂ ውጣላቸው ጉዳያቸው ምናምን ብሎ ይሄ አየነው እኮ በሌሎቹ ይሄን ነበር እሱም ሲታገል የነበረው። ስለዚህ የተማሪ ቤተሰቦች እናዝናለን። ይሄ ደርሶባቸዋል። የሪፖርት ደርሶናል። በተቻለ መጠን ከጸጥታ አካላት ጋር ሆነን እንትን ለማድረግ እንሞክራለን የሚልም እኮ ነገር ይሰጣል። በፍጹም የለም። ጭጭ ዳገቱ ላይ ሰው ጠፋ መሳይ ያልኩ ለዚህ ነው። ዳገቱ ላይ ሰው ጠፋ። እጅግ የሚገርም ነው። ነገ ከነገ ወዲያ የምናወራው ነው፣ የሚረሳም ነገር አይደለም። ይሄ ብቻ አይደለም። በነገራችን ላይ በርካታ ትምህርት ቤቶች የአካዳሚክ ነፃነታቸው መከበር አለባቸው ብለው ከሚያምኑትም መካከል ነው። የአካዳሚክ ነፃነት ምንም ነገር ቢሆን ትምህርት ቤቶች የትምህርት ቤት ቅጥር ግቢ እንደውም በዚህ ጉዳይ ላይ አንዴ እነሱም ታስረው ነበር። ያኔ እኮ የአዲስ አበባ ዩኒቨርሲቲ ተማሪዎችን ቀስቅሳችኋል ተብለው የሆነ ፕሮፌሰር መስፍን ጋር ነው የነበረበት ጉዳይ አለ እና እንዲህ አይነት ነገር አለ። ዛሬ ትምህርት ቤቶች ከጫፍ እስከ ጫፍ ካምፕ ሆነዋል። በብዙ ቦታ ላይ ካምፕ ሆነዋል። በተለይ አማራ ክልል የወታደር ካምፕ እና የተወሰነ እንኳ ይሄ በዚህም area እንዲህ አይነት ነገሮች ጥሩ አይደሉም፣ ወደ ሌላ እንትኖች እንትን ቢደረጉ ይሻላል እንደዚህ ብሎ እንደው የሆነ ነገር እንኳ ይባል ነበር። ግን ይኸው እንደምናየው ነው። ሌላ ቢሆን ኖሮ ብዙ ነበር የሚባለው። ምን ታቸው ሁላችን ወይም ድሮ በ TPLF ጊዜ ቢሆን ኖሮ ምን እንደሚባል ሁላችንም እናውቀዋለን። እና ዛሬ ትምህርት ቤቶች ከጫፍ እስከ ጫፍ የወታደር ካምፕ ሆኑ ትምህርት ሚኒስትር ከሆኑ ጀምሮ ነው። ስለዚህ ይሄም ነገ ጠዋት የማይረሳ ነገር ነው ልል ነው መሳይ። ይህን ካልኩ ዘንዳ
ደረጀ፣ የፕሮፌሰር ባዬን ያነሳነው ነገር ፕሮፌሰር ነብዩ ባዬን እስቲ በዛ ላይም የሆነ ነገር በል፣ ምክንያቱም ይህም በቀላሉ ልናልፈው የምንችለው ጉዳይ
ፕሮፌሰር ነብዩ ባዬን ስመለከተው actually ለምን ደገፍክ አልለውም ብልጽግና፣ ምክንያቱም የምክር ቤት አባል ነው፣ ደጋፊ ነው። ምንም የፖለቲካ አቋማችን ለምን ተለያየ ምናምን መብቱ ነው፣ ብዙ ነገር አለው። ግን አንዳንዴ ከመስመር ታልፎ መሆን የቅድሙ መወድስ ይሄ አሁን ያሰማኝ በጣም የሚገርም ነገር ነው። Burden of proof ኡ ለተመልካች አድርገውታል። ወይዘሮ አዳነች አቤቤ ድሮ እስኪ ምናደርጋችሁ አስረዱ፣ ምን ሰራችሁ እየተባሉ የሚበጣው ሙግት፣ አሁን ግን ስራው እንዲናገር አድርገው burden of proof ኡን ለሚያየው ሰው አድርገዋል አሉ። ቅድም ስጀምር መሳይ በዶዘር ሊያፈርሱባት ሴትዮዋ እየተከላከለች ካሳ ሳይሰጧት ቪዲዮ ለጠፍኩት ያልኩት ለዚህ ምላሽ ነው። ስንቶቹ እንዳለቀሱ ምን እንዳሉ ሊነግሩን አልፈለጉም። ፕሮፌሰር ነብዩ ባዬ የነገረን የስሬቱ ነው። ስለ ሜክሲኮ፣ ስለ ፒያሳ ስለሚታዩት ነገሮች ነው። ከነዚህ ብልጭልጭና ከነዚህ ግንባታዎች ጀርባ ስለተፈጸሙ ስለፈሰሱ እንባዎች እንደውም መንፈሳዊ ይመስሉኛል ፕሮፌሰር ነብዩ ባዬና ስላለቀሱ ዜጎች ስለሆኑ ነገሮች በፍጹም በፍጹም ሸፈኑብን ዛሬ። እኔ ግን ከሁሉም የገረመኝ ያም ማድረጋቸው አይደለም። አንተ እንዳልከው እነ ስለሺ ደምሴ አዳነች አዳነች አሸበረቀች ብለው ዘፍነው ነበረ። እርግጥ ችግር ደርሶባቸዋል። ያው ሳይደነግጡ አይቀሩም ከህዝባዊ ተቃውሞ። ቀጥላ ይህች እመቤት የምትባለው ሴትዮ እንደው እግዚአብሔር ከእግዚአብሔር በላይ ብላ ስትናገር ሰምተናታል። የሚገርም ነገር ነው። ዛሬ ደግሞ እነዚህን የሚታዩትን ነገር ትልቁ መጽሐፍ እንደሚለው ይላሉ ረዳት ፕሮፌሰር፣ ሰዎች ባይናገሩ እንኳን ሰዎች ዝም ቢሉ ባያመሰግኑ ድንጋዮች ያመሰግናሉ ወይም ድንጋዮች ይናገራሉ ትልቁ መጽሐፍ እንደሚል ይላል። ይህን ነገር የጠቀሱት ከመጽሐፍ ቅዱስ ላይ ነው። ዳዊት በመዝሙረ ዳዊት ምዕራፍ 8 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት ይላል። ከህፃናትና ጡት ካልጣሉ ህፃናት አፎች አንደበት ምስጋናን ለራስህ አዘጋጀ የሚል ትንቢት ተናግሮ ነበረ። ኢየሱስ ከቤተ ፋጌ ወደ ኢየሩሳሌም ሲመጣ በአህያና በውርንጭላይቱ ላይ ተጭኖ፣ የሆሳዕና ማለት ነው። ህፃናቱ ሆሳዕና ባርያም ሆሳዕና ባርያም እያሉ በእናታቸው እቅፍ ላይ ገና ጡት ያልጣሉ ማለት ናቸው አመሰገኑ ይላል። ሲያመሰግኑ ኢየሱስ እንደዛ ብለው ፈሪሳውያኑ ደነገጡ። እነዚህ አፍ ያልፈቱ ጡት ያልጣሉ ህፃናት እንዴት ሆሳዕና ባርያም ይላሉ ይላል። የዳዊት ትንቢት ይፈጸም ዘንድ ነው ያሉት። ዳዊት የተናገረው ጡት ካልጣሉ ህፃናት ምስጋና ለራስ አዘጋጀ የሚለው ብለው ተናደው ፈሪሳውያኑ እንዴት እንዲህ ያደርጋሉ? ዝም በሉ ብለው ህፃናቱን ሲቆጣቸው ኢየሱስ ምን አላቸው? እውነት እላችኋለሁ ህፃናቱ እነዚህ ህፃናት ዝም ቢሉ ብታደርጓቸው እነዚህ ድንጋዮች ያመሰግኑኛል አላቸው እና ሆሳዕና ይላሉ አላቸው። ለማን የተሰጠ ነው ይሄ ቃል? ለኢየሱስ ነው። ሰዎች እንዳያመሰግኑ እግዚአብሔርም ዝም በሉ ብትሏቸው ብታስገድዷቸው ድንጋዮች ያመሰግኑኛል፣ ድንጋዮች ያመሰግኑኛል። ዛሬ ይሄን ጥቅስ ነው ረዳት ፕሮፌሰር ነብዩ ባዬ ለወይዘሮ አዳነች አቤቤ የጠቀሱላት የሚታዩትን ነገር ስለዚህ ድንጋዮች ይናገራሉ ብሎ ከመጽሐፍ ቅዱስ ነግሮላታል። በቃ ምን ትላለህ? በጣም ነው የደነገጥኩት። ለምንድን ነው የደነገጥኩት? ፈሪሃ እግዚአብሔር ያላቸው ሰዎች፣ እግዚአብሔርን ያውቃሉ የምትላቸው ሰዎች፣ መንፈሳዊ ናቸው የምትላቸው ከዚህ ጀርባ ላለቀሱት ዜጎች ያስባሉ። ይህ ነገር ሲሆን ስንቶች ናቸው መከራ ያዩት? አሁን ስንቶች ናቸው ባላለቀ ቤት ብርድ እየመታቸው መብራት ሲያገኙ በጨለማ ውስጥ ያሉት? ስንቱ ካሳ አገኘ? ስንቱ መጠለያ ተለዋጭ ተሰጠው? ስንቱ ሜዳ ላይ ወደቀ? ምንስ ተገኘ? በዚህ ምክንያት በተሰራው ነገር ቅድም አንተ ያልከው ነው። ስንት ታሪክ ፈረሰ። እንደውም ፕሮፌሰር ነብዩ እኮ ለታሪክ የሚሟገትም ነው፣ ለቅርስ የሚሟገት ነው እስከማውቀው ድረስ ማለት ነው። ስንቱ ዛሬ ራሱ ኢትዮጵያ ኢንሳይደር እንደዘገበው አንተ እንደተናገርከው የአድዋ አርበኞች ቤት ፈረሰ ለኮሪደር ልማት ተብሎ የተባለ ነው። እና በታሪክ ላይ በድሆች ላይ በምኖች ላይ ለተፈጸመ ነገር እንዲህ አድርጎ ማወደስ ቅድም እንዳልኩ ነው፣ ምንም የሚፈጥረው ነገር የለም። እኛ ግን የምንመለከተው ሰው እያጣን መጣን ያልከው ነው። ብልጣሶር በቤቱ ላይ ሁሉንም ግብዣ አዘጋጅቶ ታላቅ ግብዣ አዘጋጅቶ እንዳሁኑ እንደ አዳነች አቤቤ ብዙ ነገር ያደርግ ነበርና እየተበላ እየተጠጣ እየተመሰገነ ሰው ሁሉ ይላል ያ ሁሉ ታዳሚ ብልጣሶር ሆይ ያንተ አይነት ንጉስ የለም፣ ሺህ ዓመት ንገስ፣ ሺህ ዓመት ንገስ እያሉ ጭፈራው በቀለጠበት ሰዓት ላይ እኮ ነው። በሰው አንደበት በጣም ተመስግኗል ብልጣሶር። እዛ መካከል ይላል በንጉሱ መካከል አይኑ ወደ ግድግዳው ላይ ተመለከተችና በመንፈስ ተጨነቀ። በግድግዳው ላይ የሰው እጅ የሚመስል ነገር ጽሕፈት ይጽፋሉ። ምንድን ነው ብሎ ታወከ። ሰው እኮ ሺህ ዓመት ንገስ እያለው ነው። ታውኮ አደረ። የሚፈታበት ጠፋ። መጨረሻ ላይ ዳንኤል መጣና ዳንኤል አነበበለት። ምንድን ነው የሚለው አለ። በግድግዳ ላይ ተጽፏል። ሰው ሺህ ዓመት ንገስ እያለህ ነው። ሰው appreciate እያደረገህ ነው። እያወደሱ ነው፣ እያሞገሱ ነው። የእግዚአብሔር ጣት ግን ይችን ጽፋለች። ማኔ ቴቄል ፋሬስ ነው ጽሁፉ የሚለው። ማኔ ማለት መንግስት ተመዘነ ቀነስ ተገኘ። ማኔ ማለት መንግስት መዘን ተቀነ፣ ቴቄል መንግስትን ነቀልኩት፣ ፋሬስ ለፋሬስና ለሜዶንያን ተሰጠ ማለት ነው አለው። በዚያን ቀን ሌሊት መጥተው ያው ስልጣኑን ገለበጡት። ሰው ምንድን ነው ያለው? ሺህ ዓመት ንገስ እያለ ነው ያወደሰው። ሰው በበላው ልክ በጠጣው ያመሰግናል። እግዚአብሔር ግን ልብን አይቶ ይፈርዳል። መሳይ እግዚአብሔር ውስጥን አይቶ ነው የሚፈርደው። ሰው እንደተናገረው አይደለም። ሰዎች ብዙ ነገር ሊሉ ይችላሉ። Even ባለፈው አብይ እግዚአብሔር እያለ አብይ ሲያወድስ የነበረ አንድ ቄስ ካህን አሁን በፋኖች ቁጥጥር ስር ሆኖ ተሐድሶ ስልጠና እየተሰጠ ነው አሉ። እንደዛ እያደረጉ ለእግዚአብሔር የተሰጠው ዛሬም ይሄ አሁን ሰው ባያመሰግን ድንጋዮች ይናገራሉ እየተባለ እንዲህ አይነት ሙገሳ ማቅረብ እኔ ምንም የሚጠቅም አይደለም። ምናልባት በወይዘሮ አዳነችና በረዳት ፕሮፌሰር ነብዩ መካከል ያለውን ግንኙነት ያዳብረው ይሆናል፣ ጥሩ ሊያደርገው ይችላል። ግን አይጠቅምም፣ አይጠቅምም፣ ለማንም አይጠቅምም። አደገኛ ነው። እኛም የምናከብራቸውን እንዳልከው የምንመለከታቸውን አርአያ የምናደርጋቸው ፕሮፌሰር መስፍን እንዳሉት ዳገቱ ላይ ሰው ጠፋ፣ እያልን እንቀጥላለን። ይሄ ማለት ግን የእግዚአብሔርን ፍርድ አይቀይረውም። ወይዘሮ አዳነች በእነ ወይዘሮ እመቤት እግዚአብሔር ስለተባሉ፣ በነ ጋሻ በራ ስለተዘፈነላቸው፣ እንደዚህ ስለተባሉ በነ ነብዩ እግዚአብሔር የሚያይበት አይን የለም ማለት አይደለም። ሰው ግን ይታዘባል ብሎ ሰውንም መፍራት አንዳንዴ ጥሩ ነው ለማለት ያህል።
ደረጀ፣ ይህንን የረዳት ፕሮፌሰር ነቢዩ ባየን ስለ አዳነች አቤቤ መወድስ በግጥም በጥሩ ቋንቋዎች በጥሩ አገላለጾች የተጠቀመበትን ቪዲዮ ከተሰራጨ በኋላ የሰውን ስሜትም ሲከታተል ነበር። በጣም ያብጠለጠሉ፣ በጣም ረዳት ፕሮፌሰሩን በተለያየ መልኩ የገለጹ ሰዎች አሉ። አዎ ድንጋዮች ይመሰክራሉ ብለው ሲሉ፣ አዎ ልክ ነው፣ ድንጋዮችማ ይኸው እየመሰከሩ ነው ብለው እሳቸውን ከድንጋዩ ጋር አወዳድረው ያው ድንጋይ ነው፣ ስለ ድንጋዮች እየመሰከሩ ነው ማለት ያው ራሱ እየተናገረ ነው የሚልም ከዛ አንስቶ ሰው አጣን። አሁን እንዳልከው ዳገቱ ላይ ሰው ጠፋ እንዳልከው ብዙ ብዙ ነገር የተባለ አለ። ሰው እንዴት ነው በሆዱ እየወደቀ አስቸገረ? ምንድን ነው የጀርባ አጥንቱ ተልፈሰፈሰ። ይሄ ሰውዬ ስልጣን ላይ ከወጣ ጀምሮ እኮ ደረጀ እንደው ብትቆጥር ያጣናቸው ሰዎች ብዛት ባለፉት 6-7 ዓመታት፣ እንግዲህ ሰባተኛ ዓመት ውስጥ ገብተናል። ስንት ትልልቅ ሰዎች አጣን መሰለህ ይሄ ሰውዬ እየነካቸው፣ ለዚህ ሰውዬ ብለው በሆዳቸው የወደቁ፣ ምናልባት ኮንዶሚኒየም ቤት ወይም ደግሞ የሆነች ነገር ወይም ደግሞ ዝም ብሎ ልም ያለ አድርባይነት፣ አሁን የኢትዮጵያን ሕዝብ እያጠቃ ያለው አድርባይነት፣ በዛ ምክንያት ስንት ትልልቅ ሰዎች አጣን። ወዴት እየሄድን ነው? ይሄ አሁን ረዳት ፕሮፌሰር ነቢዩ በእርግጠኝነት ልጆች ይኖራቸዋል፣ ጓደኛ አላቸው። አሁን ምን ብለው ሊቀርቡ ነው? አዳነች አቤቤ ይሄ የሚገባት ናት። ስንት ድሃ እያለቀሰ እንዳለ ረዳት ፕሮፌሰር ነቢዩ አጥቶታል። እንደው የፈለገ ወርቅ ቢዘንብ፣ የፈለገ በአልማዝ ቢንቆጠቆጥ እነዚህ ህንፃዎችና አስፋልቶች እንደተባለው እንደው ቀለም አደም lipstick ም chapstick ም ቢቀባ ምን ይጠቅማል? ሰው እያለቀሰ፣ የሰው ልጅ እየሞተ፣ 13 ሚሊዮን ኢትዮጵያውያን ራብ ላይ ናቸው። ዛሬ እንደሰማነው ከሆነ የአዲስ አበባ ከተማ አስተዳደር 29.7 ቢሊዮን ብር አምጣ እየተባለ ነው። እንደዚህ አይነት ነገር ላይ ያዋለ የተበደረው ገንዘብ ነው። እንደዚህ አይነት ፕሮጀክት አሁን አዳነችን በዚህ ደረጃ የሚያስመሰግን ነው? እንደው ትንሽ ምራቅ ዋጥ ያሉ ሰዎች ምን አለ ቢረጋጉ፣ ምን አለ እንዳከበርናቸው ይህን ክብር እንደያዙ እንደው እስከ መጨረሻው ቢዘልቁ እና ያሳዝናል። ደረጀ፣ በየጊዜው እንዲህ አይነቱ ነገር እየጨመረ እየጨመረ ሰው እያጣን ሄደን ይሄ ትውልድ እንዲህ አራያ አድርጎ የሚያድገው ሰው እያጣ ነገ ኢትዮጵያ ምን ላይ ልትወድቅ ነው? ሀገር እኮ የሚገነባው በትውልድ ቅብብሎች ነው። እኛ እኮ ምናልባት ሞራል እያጣን የመጣ ነው። በመሃል በመንግስታት በተፈጸሙ የተለያዩ ስህተቶች ትውልድ እየጠፋ ትውልድ እየመከነ የምንማረው ነገር ሁሉ መጥፎ እየሆነ ነው ዛሬ ሀገራችን ከማትወጣበት ቅርቃር ውስጥ የገባችው። የነገው ደግሞ ያሳስባል። ትንሽ እኛ አሻራው ደርሶናል። ትንፋሻቸው ስለደረሰን በተወሰነ ደረጃ ለመጠበቅ እየሞከርን ነው ይሄ ትውልድ ለማለት ያለው። የነገውስ እንዴት ይሁን? እንደነዚህ እንደ ረዳት ፕሮፌሰር ነቢዩ፣ እንደ ዶክተር እመቤት አይነት እየመጡ አዳነች አቤቤን ለፍርድ መቅረብ ያለባት የዚህ ወንጀለኛ የብልጽግና ፓርቲ አባል ፈላጭ ቆራጭ የሆነችን ሴት በዚህ ደረጃ በብሔራዊ ቴሌቪዥን ለማመስገን በዚህ መልኩ መምጣታቸው አንደኛ ወንጀለኛ ናቸው። እውነት ለመናገር ከነሱ እኩል ይጠየቃሉ። ሁለተኛ በሞራል ደረጃ ኢትዮጵያን ወደሚቀጥለው ትውልድ ለማሸጋገር ባለው ኃላፊነት ላይ ኃላፊነታቸውን ባለመወጣታቸውም ይጠየቃሉ። ስለዚህ ምናልባት ደረጀ መልእክት ነው። ሌሎች ነገ ከነገ ወዲያ ሊወድቁብን ነው። ሁሉንም ልናጣ ነው። ዋርካ ሁሉ ተገንድሶ ሊያልቅ ነው። ምን ማለት እንችላለን የዛን ጊዜ?
አዎ እንግዲህ እኔ የምለው መሳይ አንተ ያልከው ነገር ነው። እንደው ድንገት እንደው በታየው ነገር ተደስተው ከሆነ እኮ ከነሱ የሚጠበቀው አመሰጋገን እንትንም እኮ አለ። እንደው ጥሩ ነገር ሆኗል አለ እኮ እንደዛ መወድሱን ከመደርደር ትዝብት ውስጥ የማያስገባ ምስጋና መስጠትም እኮ ይገባል። እና እንዲህ አይነት ምስጋናዎች አደገኛ ናቸው፣ አደገኛ ናቸው። አንተ እንዳልከው ነው። ቆም ብለው እንዳያስቡ ያደርጓቸዋል እያጠፉ ያሉ ሰዎች። የህዝቡ ተቃውሞ፣ የህዝቡ ጩኸት፣ የህዝቡ እሪታ፣ ለቅሶ ትንሽ አስፈርቷቸው ከሆነ እንትን እንዲያደርጉ ነው፣ እንዲደነድኑ ነው የሚያደርጋቸው። ባለፈው የኢዜማ አንድ አመራር አስታውሳለሁኝ፣ ቅር አሰኝተውኝ ነበር። እኔ እንኳን ተናግሬያቸው አላቅም ነበረ። ይሄ አድዋ ራሱ ሲጀመር ከአድዋ አካባቢ ያለው እንትን ሰፈር ማፍረስ የሆነ ነገር ጽፈው ነበር። አሁን ደግሞ በቅርቡ አዳነች አቤቤ የኛንም ሰፈር ባፈረሰችልን ብለው እያሉኝ ነው ሰዎች ብለው ሲናገሩ ሰማኋቸው። አቶ ግርማ አውቃለሁኝ፣ ከፍተኛ ሹመኛ ናቸው እዛ ጋር። እነዚህ ሰዎች እያለቀሰ በነበረው ላይ እንደ ህዝብ ሊሰሙ ይችላሉ፣ እስኪ ማፈናቀላቸውን ሊቀንሱ ይችላሉ ተብሎ ሲጠበቅ እንዲህ አይነት ድምፀት ሲሰሙ እንደ ፈርዖን ልባቸው እየደነደነ ይመጣል። በእርግጠኛነት የእነ አቶ ግርማ ዘመድ ወይ እሳቸውን ቤት ቢፈርስ ምን ሊፈጸም እንደሚችል የምናውቀው ነው። ነገር ግን የእኛንም ሰፈር አዳነች እንድታፈርስልን እባክህ ንገርልኝ አሉ። እንደዛ ይናገራሉ። አንዳንዴ ያ ነው እና ብድግ ብለው አንቺ እኮ እግዚአብሔር ነሽ ማርያም ነሽ ብለው እንዲህ አይነት ነገር በሚናገሩበት ጊዜ መወድሱን ቆመው እንዳያስቡ ያደርጋሉ። አንተ እንዳልከው ነው፣ ነገ ጠዋት ይጠየቃሉ። ምክንያቱም የበለጠ በርቱ በርቱ ሂዱ ሂዱ እያሉ ልክ የተቀረቀረ መኪና 1 2 3 ብለህ እንደምገፋው 1 2 3 እያሉ እየገፉ ያሉት እነሱ ናቸው። እየገፏቸው ነው ያሉት። ይሄ በጣም አደገኛ ነገር ነው እና ጉዳቱም የዚህ አይነቱ ምስጋና ግድ ብሎን የምናወራው በግል ስለተሞጋገሱ አይደለም። አዳነችን በግል አሞግሰው ተዋደው ምናምን ብለው እንትን ቢሉ የኛም አጀንዳ አይሆንም። የግል ጉዳይ የሀገር ጉዳይ ይሆናል። የሀገር ጉዳይ ይሆን። እንዲህ አይነት ነገር ለበለጠ ጥፋት ያበረታታቸዋል። በግጥም በመወድስ በስንኝ በምናምን መልክ አድርጎ ይሄን ሀገር መስጠት ያውም ከማይጠበቁ ሰዎች ማለት ነው። ይሄ ነገር ሲደረግ የበለጠ ልባቸው ይደፈናል። በቃ አገኘሁት፣ ስራችን ታውቋል፣ ትክክል ተመስክሮልናል ነው የሚሉት እና ከዚህ angle ነው ማየት ያለባቸው። እንደዚህ ለራሳቸው ሲሉ ለሆነ ነገር ሲሉ እያሞገሱ ያሉ ሰዎች በተለይ ስም ያላቸው ሰዎች እንዲህ አይነት አስተያየት ከመሰንዘራቸው በፊት ምንድነው እያልኩ ያለሁት ይላል። በተለይ ደግሞ እግዚአብሔርን እናውቃለን የሚሉ ሰዎች እንደዛ ይመስሉኛል። ፕሮፌሰር ነብዩ ባየ ብዙ ጊዜ አቤቱ ለምናገረው ለአፌ ጠባቂ አኑር ነው። ሌላ ምንድነው በአንደበት የምናገረው ነገር ትክክል ነው ወይ የተናገርኩት? የኔ ምርቃት ጥሩ ነው ወይ? የሚያመጣው ነገር አለ ወይ ብለው ማወቅ አለባቸው። በብዙዎች ለቅሶ ላይ መራራውን ጣፋጭ ጣፋጩን መራራ ለሚሉ ወዮላቸው ነው። ያው ያማረባቸው ጥቂት ሰዎች ይኖራሉ። ያማረባቸው ጥቂት ነጋዴዎች ይኖራሉ። ስርዓቱ የተጠጉ ሰዎች አምሮባቸው ሊሆን ይችላል በዛ ሰርክል ያሉት። ነገር ግን ብዙሃኑ ኢትዮጵያዊ እያለቀሰ ለመሆኑ እነሱም አያጡትም። ስለዚህ የብዙሃኑ ለቅሶ ላይ አይጨምሩበት። የብዙሃኑ ለቅሶ ላይ የብዙሃኑ ቁስል ላይ ሆምጣጤ አይነስንሱበት። እጅግ እጅግ አደገኛ ነገር ነው እየሆነ ያለውና ባለፈው የሚያቸው የዜማ ሴትዮ እንደዚሁ መግለጫ ስትሰጥ አይቻታለሁ። አዳነችን እያወደሰች ግድ የለም ስለነሱ ከአሁን በፊት ተናግረናል። ቆይተዋል እንትን ካሉ እንደዛች እንደ አህያ መቀመጫዋን ቅቤ እንደሚቀቧት ነው። ቅቤ ተቀብተዋል እነሱ። የስርዓቱን አጓጉል ነገር አይተው ሊናገሩ አይችሉም። ነገር ግን አንዳንዶች እዛም በልጽገውም ቢሆን እንኳን personality አላቸው፣ ደህና ናቸው፣ እንትናቸው ምናምን ተብለው የሚገመቱ ሰዎች የሚናገሩት ነገር ለመጥፎም ለጥሩም የሚያመጣው መዘዝ እንዳለ consequence እንዳለው በማወቅ መጠንቀቅ አለባቸው፣ መጠንቀቅ አለባቸው። ዛሬ ከዳር እስከ ዳር ይሄ ትግል የተቀጣጠለው በምን ምክንያት ነው? በግፍ ምክንያት ነው። ህዝብ ላይ እየደረሰ ባለው ግፍ ምክንያት ነው። ዛሬ የሚጮህለት ያጣው የአዲስ አበባ ህዝብ እያለቀሰ ነው። ተውት ኑሮ ውድነቱን፣ ተውት ኢኮኖሚው። ያለ አግባብ ከይዞታውና ከቦታው ተፈናቅሎ የሚያለቅሰው የአዲስ አበባ ነዋሪ እልፍ ነው። በየጊዜው የሚደርሰን ነገር ማለት ነው። በዚህ ህዝብ ለቅሶ ላይ አትሳለቁ፣ አትሳለቁ። በፍጹም የሚታየው ብልጭልጭ መብራት፣ የሚታየው ብልጭልጭ ቀለም ሊሸፍንብን አይችልም። የድሆችን እንባ አይችልም። የፈለገ ብትቆልሉት እኮ የፈለገ ብታረጉት በፍጹም አይሸፈንም። ከሰው ልጅ የሚበልጥ ምንም ነገር የለም። ከሰው ልጅ ህይወት የሚበልጥ ምንም ነገር የለም። ሰውን እየገደሉ የሚመጣ ልማት የለም። ስለዚህ ይሄንን መጠንቀቅ ያስፈልጋል። እንደው እንደዚህ አድርጎ ማሳሰቢያ መስጠትም ያስፈልጋል ብዬ ነው።
አዎ ደረጀ፣ ያው ማለት ያለብንን ነው የምንለው። አንዳንድ ጊዜ እንደዚህ ቀና ብለን ታላላቆቻችንን ታላላቅ ስንል በፊት በነበራቸው ነው። አሁን በስራቸው ስናያቸው ግን ቀደም ሲል እንዳልከው ተመዘንክ ቀለልክ እንዳለው በቅዱሱ መጽሐፍ ተመዝነው የቀለሉትን ከዚህ በኋላ እንዴት ታላላቅ እንደምንላቸውም ግራ ይገባናል። በጣም ተቆንጥጦ በኢትዮጵያዊ ጨዋነት ላደገ ሰው ታላላቁን እንዲቀና ብሎ መናገርም ከባድ ነው፣ አይደለም ለመምከር። አሁን ግን ምን እናድርግ? ምርጫ አጣን። እንምከራቸው እስቲ፣ ሌሎች እንዳናጣ ነው። የቀሩ ካሉ በጣም ጥቂት ናቸው። አሁን እኮ ሁሉንም አተን የቀሩት ጥቂት ናቸውና እነሱንም እንዳናጣ እንደ ወደ ቀልባችሁ ሰብሰብ በሉ። ግድ የለም መንግስት ያልፋል፣ አብይ አህመድ ያልፋል፣ አዳነች አቤቤ ታልፋለች። የማያልፍ ህዝብ አለ። በዚህ ህዝብ ዘንድ ነገ ከነገ ወዲያ የሚሰጣችሁን ፍርድ እያወቃችሁ እርምጃችሁን በጥንቃቄ አድርጉ ነው። ምንም ግድ የለውም እኮ አሁን ምንድነው ቤት፣ ምንድነው ገንዘብ፣ የትም ሰርቶ መብላት ይቻላል። ሰው በሆዱ ከወደቀ በኋላ ነገ ከነገ ወዲያ ነው ለሚቀበለው ታሪክ ለሚሆነው ሁሉ ጸጸት ውስጥ መግባት የለበትም። ለማንኛውም ከዚህ በላይ መናገር አንችልም። ረዳት ፕሮፌሰር ነቢዩ ባዬ የተናገርኩት በዚህ አውድ ነው ወይም ደግሞ ምናምን የሚለው ነገር ካለ መቼም ከዚህ በኋላ ምንም ማስተባበያ መስጠት አይቻልም። እንዲህ መልመጥመጥም አያስፈልግም። ያው ያለውን ብሏል። የሚያምንበት ከሆነ ይቀጥላል። ይቅርታ የሚጠይቅም ከሆነ አብረን የምናየው ይሆናል። ደረጀ እያበቃን ነው። ምናልባት በፋኖች መሀል ስላነሳነው ሀሳብ የመጨረሻ መልእክት ካለ እሱን አድርሰን ዝግጅታችንን እናበቃለን። አሁንም እዚህ ስቱዲዮ ቁጭ ብለን መልእክቶችን እያየው ነው። አሁንም መወራወሩ ከዚህም ከግራም ከቀኝም አልቆመም። እዚህ ያሉትም ቤንዚሉን ይዘው ማርከፍከፉ ላይ ስራዬ ብለው ተያይዘውታል። ልቦና ይስጣቸው ከማለት ውጭ ምንም ማለት አልችልም። ደረጀ እናጠቃልና ዝግጅታችንን እናብቃ።
እሺ፣ አመሰግናለሁ መሳይ። በዚህ በፋኖች ጉዳይ እንግዲህ የቅድም ያልኩትን ለማጠናከር ነው። እኔ አሁንም መልእክቴን የማስተላልፈው ሜዳው ላይ ላሉት ፋኖች ነው። ለቅርብ ጓደኞቻችን፣ ለምናውቃቸው ለወዳጆቻችን፣ እንደ ወንድም ለምናያቸው ለእነ እስክንድር ነጋ በቅርበት ጓደኝነት ባይኖረንም በመንፈስ ወንድማማች ሆነን ብዙ ነገር አብረን እንደቆየ ነው። እንደነ ዘመነ፣ እንደነ ማርሸት፣ እንደ አስረስ እንደ ወንድም ነው የምናያቸው። እነሱንም ለነሱ ነው እያስተላለፍኩ ያለሁት። ዋነኛው ነገር ያለው በዚህ መካከል ነው ስለተባለ ማለት ነው። ሌሎቻችሁ ደግሞ ከዛ ጀርባ ከነሱ ውጭ ያላችሁ ይሄን ነገር ማጥበብ ላይ ነው መስራት ያለባችሁ የሚለውን መስራት አለብኝ። በተለይ በተለይ እናንተ አሁን እየጠራናችሁ ወንድሞች ወደ ራሳችሁ በመመልከት ከሁሉም በላይ ይሄን ትግል ስትጀምሩት ስትቀላቀሉት የተነሳችሁበትን ዓላማ ማየት አለባችሁ። ይህን ትግል ብላችሁ ስትወጡ የተነሳችሁበትን ዓላማ ራሳችሁን ለማንገስ ከሆነ በትክክል ለመናገር ሁላችሁም ማለት ነው ምንም ትርፍ የለውም። ይሄ አብይ አህመድን አንስቶ ግለሰብ ለማንገስ አይደለም ትግሉ። ትግሉ አብይን አንስቶ ገሌን ለማንገስ፣ አብይን አንስቶ እንትናን ለማምጣት አይደለም። ትግሉ ዓላማው የወጣችሁበት ዓላማ፣ ህዝብ የተቀበለው ዓላማ፣ ያ ሁሉ መድፍና ታንክ ድሮን እየተፈራረቀበት ከእናንተ ጎን ነኝ ያለው ህዝቡ ዓላማው ምን ስለሆነ ነው? ህዝባችንን ከመከራ የሚያወጣ፣ አፓርታይድ ስርዓትን የሚያገል፣ አሁን በፊት የተጀመረውን የማይደግም፣ የግለሰብ ለውጥ ሳይሆን የስርዓት ለውጥ፣ በኢትዮጵያዊ ምድር ላይ ማንም ማንን ሳይረግጥ፣ ማንም ከማንም የበላይ ሳይሆን ሁሉም በእኩልነት የሚኖርበት፣ አማራውም ከሌሎች ወንድሞቹ ጋር እኩል መብቱ ተከብሮ የሚኖርባት ሀገር መፈጠር አለባት ከሚል ይሄ ነው የስርዓት ለውጥ ነው ዓላማ። ወደዚህ የሚያመጣ ማናቸውም መንገድ የእናንተ ለውጥ ነው። ስለዚህ ይሄ ነገር ለማምጣት ሲፈለግ ማንስ ቢመራ ምን ያጋጫል ነው እንደተባሉ ማንስ ቢሆን ሌታዶን እናንተም በአመራር ላይ ያላችሁ አይደለም። የማይታወቅ ሰው የማይታወቅ ከመካከላችሁ አንተ ተነስቶ አንተ ገሌ ምራን እንደ collective leadership እኛ ከኋላ ሆነን እናግዛለን ብትላችሁ ማንንስ ብታደርጉ ምን ግድ ይላችኋል? ምንድን ነው እዚህ ላይ ትኩረት የሚያስፈልገው የሚለው ነገር የህዝብ መነጋገሪያ መሆን መልሳችሁ አሁን በተወዛገባችሁበት ቁጥር አንዳንዶች ሊያጭበረብሩ ሰዎች ሆነው የርዕዮተ ዓለምም ሊያደርጉት ይፈልጋሉ። ይሄንን በጣም የባነንበት ነው። በኢትዮጵያ ፖለቲካ እኮ ጥርሳችን ነቀል በትንሹ ቢሆን የሆነ ነገር የራስን ፍላጎት በርዕዮተ ዓለም አታኮ ማምጣትም አያስኬዳችሁ። ትምህርት ላይ ነው የምጥላችሁ። እገሌ እንደዚህ ነው የሚለው መነሻው፣ እገሌ መነሻችን ይሄ ነው፣ ያኛው እንዲህ ብሎ አማራ ብሎ ኢትዮጵያ ይላል፣ ይሄ አማራ ብሎ አማራ ይላል ምናምን እያላችሁ ልዩነትን አታስቡ። በእውነት ነው የምላችሁ። ይሄ ራሱ ትዝብት ላይ ነው የምጥላችሁ። ኢትዮጵያውያን ገባን። ለመበላላት ስልጣን ለመያዝ እንዴት መጠላለፍ እንደምችል በደንብ ገብቶናል። እና የርዕዮተ ዓለም መልክ ማታስይዙ ሰው ይታሰባል። በአንድነት መታችሁ ህዝብ ወዷቸዋል፣ አግዟቸዋል። ምን ብሏል? ትናንትና እንዲህ ነው፣ ዛሬ እንደዚህ ነው ይተባባል። በፍጹም ሁላችንም ትናንትና ያለፍንባቸው ታሪኮች አሉ። እውነት መነገር ስላለበት እስክንድር ጋዜጠኛ ነበር። ባልደራስ የኢትዮጵያዊ ድርጅት አቋቁሞ ነበር። ከዛ ወደዚህ መጥቷል፣ ይታወቃል። 7-8 ጊዜ ታስሯል። እጁ ተሰብሯል። ብዙ መስዋዕትነት ከፍሏል። ከቤተሰቡ ተለይቶ ምን እንዳመጣ እናያለን። እነ ዘመነ ካሴ ታግለዋል። አርበኞች ግንቦት ሰባት ጋር ተዋህደዋል። ኢትዮጵያዊ ድርጅት ጋር በተመሳሳይ ሰርተዋል። በረሃ ለበረሃ ታግለዋል። በዚህ አገዛዝ ደግሞ ከመጣ በኋላ በእስር ቤት ተሰቃይተዋል። ይህን ሁሉ ያደረጉት ለምንድን ነው? ለዓላማ አለን ብለው ነው። ስለዚህ የአመለካከት ልዩነት የላቸውም። የርዕዮተ ዓለም ልዩነት የላቸውም። ግድ የላቸውም። ሁለቱም በኢትዮጵያዊ ድርጅት ውስጥ ያለፉ ናቸው። የህዝብ በቃ ብሎ ከተነሳ በኋላ ከዛ በኋላ ችግር ነው የሚሆነው። ለአገዛዙ የእግር እሳት ሆነባችሁ እናንተ ከሁሉም በላይ የህዝብ ከጀርባችሁ ስላለ ያንን ነው ማወቅ ያለባችሁ። በሀገር ውስጥ ያለው በውጭ ማለት ነው።
በጣም አመሰግናለሁ። እንግዲህ ደረጀ በደንብ ጥሩ መልእክት ነው ያስተላለፍከው፣ ከበቂ በላይ ነው። እውነት ለመናገር ይሄንን መልእክት ስታሰማ ስሜትን እረዳለሁ። እኔ ጋም ያለው ስሜት ነው። ይሄ ነገር ከተሰማ አንስቶ ያለው ነገር ነው። አንድ ነገር ብዬ እኔም ዝግጅቱን አበቃለሁ። ሰምተናችኋል። ያላችሁትን ያወጣችሁትንም ድምፅ እኔ ልክ ነኝ ብላችሁ ያቀረባችሁትንም ምክንያት ሁላችሁንም ሰምተናል። ከዚህ በኋላ ምንም የምንሰማው ነገር የለም። በዚህ በውጭም ያላችሁትም በግራና በቀኝ ምንም ልንሰማችሁ አንችልም። የፈለገ ነገር ብትሉ፣ እከሌን ብታብጠለጥሉ፣ እከሌን ብታወድሱ ምንም ነገር ስለማይጠቅም ከዚህ በኋላ አንሰማችሁም። ይሄ መልእክት የብዙዎች መልእክት ስለሆነ ነው። እኔ ራሴን ወክዬ እየተናገርኩ አይደለም። የብዙዎችን መልእክት ሰብስቤ ነው። ማንንም አንሰማም ከዚህ በኋላ። ከዚህ በኋላ የምንሰማው አንድነታቸውን፣ ጥንካሬያቸውን፣ እስከዛሬ ሲያደርጉ የነበሩት የብልጽግናን ሰራዊት ሲያርበደብዱ የነበረውን ተጋድሎችን እንጂ መስማት የምንፈልገው ከዚህ በኋላ እከሌ እንዲህ ነው እከሌ እንደዛ ነው የሚለው ነገር ይበቃናል፣ አይመጥንም። የአማራንም ሕዝብ የኢትዮጵያን ሕዝብም የሚመጥን አይደለም። ስለዚህ አቁሙ። ማቆም እንደው እንደ ትዕዛዝም እንዲታይ አይደለም፣ ወንድማዊ ምናልባትም ኢትዮጵያዊ መልእክት ነው እያሰማን ያለ ነውና ደረጀ በጣም ነው የማመሰግነው። በዚህን በእረፍት ወቅት ላይ እንደ ውዬ የዚህ የአንከር ሚዲያ የመረጃ ክፍለ ጊዜ ላይ እንድትቀርብ በማድረጌ ምናልባት እረፍትን በመሻማቴ ይቅርታ ጠይቃለሁ።
አመሰግናለሁ።
በጣም ነው የማመሰግነው ደረጀ።
ነበረባቸው ወዳጆቼ፣ ደስ ብሎኛል። በጣም ደስ ብሎኛል።
በጣም አመሰግናለሁ። መልካም የእረፍት ጊዜ ደረጀ።
አመሰግናለሁ መሳይ። Thank you። እግዚአብሔር ይስጥልኝ። ቻው።